ይሄ ሙዚቃ የምጋብዛችሁ ማለት ነው። እኔ በእናት ሀገር ወደ እናት ሀገር ለውጪው ነው። እሱ ለፍቅርም ሊዘፍን ይችላል ጥላሁን ገሰሰ። እኔ ግን ወደ እናት ሀገር ለውጪው ነው የምዘፍነው። እንትን ገልብጪው ነው እየሰማሁ ያለሁት ወደ እናት ሀገር ፍቅር። ይሄ ሙዚቃ ወደ እናት ሀገር ለእኔ ለእናት ሀገሬ ብዬ እሱ ለፈለገው እንትን ይላል። እኔ ለእናት ሀገር አድርጌ ነው እንትን ብለው።
ከስቃይ አልዳንኩም ፍጹም። በኩርነት ስደክም አቅም እየተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወት እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ።
አልድንም። ኢትዮጵያ ከመሞት አልድንም። እኔ አውቃለሁ።
ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው
አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው እናት ሀገሬ አታርጊኝ።
አታርጊኝ ብጣሪ። ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።
አቴ ላንቺው ነበረኝ አላልኩም ዛሬ ስቃይ አልዳንኩም።
ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ስታመም መድከሜን አላቋረጥኩም፣ በበሽታሽ ልክፍት ከመሞት አልዳንኩም። በዓለም ላይ ብቀመጥ ጭራሽ ብመንንም ፍጡር በመሆኔ ከመሞት አልድንም። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ። ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።
ላንቺው መረረኝ አላልኩም ኢትዮጵያዊም ዛሬ ከስቃይ አልዳንኩም።
ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።
ቶሌ ምርጥ ዜና አለ ወይ? ተሳዳቢዎች ይሳደቡ፣ ተዋቸው፣ እናውቃቸዋለን። ይሳደቡ፣ ፍቀዱላቸው።
ዛሬ ከስቃይ አልዳንኩም ፍጹም። ዛሬ ከስቃይ አልዳንኩም ፍጹም።
ደረጃ ርዕሳችን ከመግባታችን የመላው የኢትዮጵያ ሙስሊሞች እንኳን ለኢደል አረፋ በዓል በሰላም አደረሳችሁ እላችኋለሁ። ሁላችሁንም መላው የኢትዮጵያ ሙስሊሞች ማለት ነው፣ ወንድሞች እህቶች እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ። በመቀጠል አሁንም አጀንዳችን ላይ ከመግባታችን በፊት እየተደረገ ያለው አደገኛ ነገር አለ። የሚደረገው ደመቀ መኮንንን እንግዲህ በጣም ብዙ ነገሮች ተሰርቶ በፍቃዴ የምክትል ጠቅላይ ሚኒስትርነት እንድለቅ ወስኛለሁ የሚባለው የሚሰራው ስራ አንቀበልም። ደመቀ መኮንን ወጥቶ ይሄንን ቢልም እንኳን እኛ ፈጽሞ አንቀበልም፣ እየተሰራው ነገር ስለምናውቅ። ስለዚህ ሁላችንም ከደመቀ መኮንን ጎን እንደምንቆም እነግራለን። ይሄን ነገር ማድረግ ደግሞ ማለት ሊቀ ሰይጣን ወያኔ መቀሌ ድረስ እንድንመጣ ታደርገናለህ፣ የመጨረሻ ይሆንልሃል። ይሄንን አስቀድመን እየነገርን ነው። ይሄ ከአጀንዳ ውጪ ነው እየነገርን ያለ ነው። ከአጀንዳ ውጪ ነው እየነገርን ያለ ነው። ስለዚህ ይሄንን አስቀድመን እየነገርን ነው። ጨው ወይ ለራስ ስትል ጣፍጥ፣ መቀሌ ድረስ ተመተን ከምንጎትት እየነገርን ነው። ይሄንን እነግርሃለን። እንደ ኃይለማርያም ደሳለኝ በኃላፊነቴ በገዛ ፈቃዴ ራሴ ስልጣኔ ለቅቄያለሁ ብሎ የሚደረገው ጫና ሰምተናል። ከዚሁ አቁም፣ እንደዚህ አይነት ዲስኩር፣ ይሄንን አስቀድመን እነግርሃለን። ሊቀ ሰይጣን ወያኔ። ወደ አጀንዳችን ንግባ። የዕለቱ ማብራሪያ አጀንዳ ይላል። እንግዲህ ኢህአዴግን ስብሰባ ይጠራል። የኢህአዴግ ስብሰባ ብዙ መረጃ አላገኘንም። በ text ብቻ ነው የወጣው። ትንሽ በቃ text ብቻ ነው የወጣው። እሱንም እንግዲህ መጨረሻ ላይ ማታ ላይ ነው text ኡንም አረጋገጥ ነው። Text ብቻ ላይ ስለወጣ ብዙ መረጃ አልወጣም። ግን ያለችዋን እንደምንም ብለን እናደርሳችኋለን ማለት ነው። ያለችዋን መረጃ ከኢህአዴግ ስብሰባ ዛሬው ያለችዋን እናደርሳችኋለን። የቦርቃቃው ኢህአዴግ፣ ይሄ ቦርቃቃው ነው የምንለው። ዛሬም ወደ ቦርቃቃው ተመልሰናል። እኛ ኢህአዴግ ትክክለኛ ኢህአዴግ የሚባለውን ወደ ቦርቃቃው ኢህአዴግ መልሰናል። በአዋጃችን መሰረት ወደ ቦርቃቃው ኢህአዴግ፣ ቦርቃቃው ቀሚስ ኢህአዴግ የሚለው ወደዛ መልሰነዋል። ወደ ድሮ ስሙ ማለት ወደ ድሮ ስሙ መልሰነዋል። የቦርቃቃው ኢህአዴግ ቀሚስ በጥቂት ተሸብላዮች ዶክተር አብይና ደመቀ መኮንን ላይ ከፍተኛ ትችት እንዲሁም ህገ መንግስታችን አደጋ ላይ እንዲወድቅ ትልቅ አስተዋጽኦ አድርጋችኋል የሚል በሊቄስጣን ወያኔ ተሸብላዮች የትችት ናዳ ስብሰባው ላይ ማስተናገዳቸው ይላል። እቺን በ text ሰምተናታል። ከዚህ ውጪ ሌላ መረጃ አልሰማንም። ሌላ መረጃ እንሰማ አልሰማንም። ማታ እንሰማለን። ማታ ደግሞ መቼም እናንተ እኮ ትተነፍሳላችሁ። እናንተ ማለት መተንፈሳችሁ አይቀርም። እናንተ ምንም ነገር ማን ምክንያቱም እናንተ አውቃችሁ እንታወቃለን ሁላችን መተንፈሳችሁ አይቀርም። የሆነ መተንፈሳችሁ ስለማይቀር ማታ ላይም ቢሆን እንሰማለን ማለት ነው። ወረድ ብሎ በሌላ በኩል ይላል። በሌላ በኩል የኢህአዴግ ስብሰባ ትልቅ ለውጥ ይኖራል ተብሎ ይጠበቃል። ትልቅ ለውጥ ይኖራል ተብሎ ይጠበቃል። ወይ ለአንዴና ለመጨረሻ ጊዜ ገደል ውስጥ ትገባለች ወይስ መሀል ላይ ትቆማለች? እቺ ኢህአዴግ፣ እቺ ቦርቋቋ ኢህአዴግ መሀል ላይ ትቆማለች የሚለው እናያታለን ማለት ነው። የዚህች ስብሰባ መጨረሻው የመጨረሻው ስብሰባ መሀል ላይ ነው የምትቀረው ወይስ አንደኛውኑ ገደል ትገባለች ወይስ ደግሞ ከህዝብ ጎን ትወግናለች? እቺ ቦርቃቃ ኢህአዴግ ቀሚስ በጣም ውሳኔ ኃይለኛ ውሳኔ ይጠበቃል ተብሎ ይጠበቃል። ሁለተኛ አጀንዳ የሊቄስታን ወያኔ የኢህአዴግ ፓርላማ ተጠሪ፣ ህግ አርቃቂ፣ ህግ አውጪ፣ ህግ ተርጓሚ ለ18 ዓመት በርዕስነት የያዘው የፈዲያ ኦፕሬሽን ሽብር ቡድን መሪ አስመላሽ ወልደስላሴ ያለመከሰስ መብታቸው ቀብድ ተሰጥቷቸው ትላንትና በድጋሚ ዶክተር አብይ ላይ ከፍተኛ ዘመቻ መክፈቱ ይላል። እዚህ ጋር ወረድ እንላለና የ TPLF ምክትል ሊቀመንበር እና የኢህአዴግ ጽህፈት ቤት ኃላፊ ሞንጀሪኖ ፈትለወርቅ ነጋ፣ ፈትለወርቅ ገብረ እግዚአብሔር ነጋ አልኩኝ፣ ይቅርታ፣ ፈትለወርቅ ገብረ እግዚአብሔር ነጋ ነው እያልኩ ያለሁት። ሞንጀሪኖ ወይም ፈትለወርቅ ገብረ እግዚአብሔር ነጋ አስደንጋጭ መልእክት ማስተላለፏ፣ አስደንጋጭ መልእክት ማስተላለፏ። ሶስተኛ፣ በዶክተር አብይ የተሾሙ የጸጥታ ኃይሎች በአግባቡ ግዴታቸውን እየተወጡ አለመሆናቸውና ከዚህም አዲስ የተሾሙ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ በሁለት ቢላ መብላት የለውጡን ሂደት አደጋ ላይ መጣሉ እንዲሁም የስራ ኃላፊነቱን ለመወጣት መልፈስፈስና የተልባ ባህሪው ማሳየቱ የሚጠበቅና አዲስ ትዕይንት አለመሆኑ already ይታወቃል ማለት አዲስ ትዕይንት አይደለም። ስለሱ እሱ ይታወቃል፣ አዲስ ትዕይንት አይደለም። ወረድንላ አምስቱ የብሔራዊ መረጃና ደህንነት አገልግሎት ዋና መምሪያ ቁልፍ ኃላፊነት ቦታዎች በአስተማማኝ ባለሙያዎች ዜጎች እስካልተለወጠ ድረስ የለውጡ ቅልበሳ ላይ ትልቅ ሚና መጫወት የሚችሉ መሆኑን ማንኛውም ኢትዮጵያዊ መገንዘብ አለበት እላለሁ። አሁንም እዚህ ጋር ከደህንነት አንወጣም። ደህንነቶች እኔ አልፋታችሁ መቼም እንታወቃለን እንደማልፋታችሁ። የሀገር ውስጥ ደህንነት ቢሮ መምሪያ ኃላፊ ሞተዋል የተባለው ሞተዋል ተብሎ የተወራለት ጭራቁ ወይም ትንሹ ጌታቸው አሰፋ በመባል የሚታወቀው ትክክለኛ ስሙ አማኑኤል ኪሮስ በአስቸኳይ ከኃላፊነቱ እንዲነሳ ማንኛውም ኢትዮጵያዊ ግፊት ማድረግ ያለበት መሆኑን። አራተኛ አጀንዳ፣ ሊቀ ሰይጣን ወያኔ ለዕድሜ ልክ አሽከሮቹና ሰንሰለቶቹ እንዲሁም ለትግራይ ተወላጅ ካድሬ በተደጋጋሚ ያስተላለፈውን ጥብቅ ምስጢር መልእክት ተከትሎ ያከፋፈለው በመቶ ሺህ የሚቆጠረው AKM 47 ክላሽንኮቭ እና ሽጉጦች፣ የነፍስ ወከፍ መሳሪያዎች፣ ሌሎችም የእጅ ቦምብ የመሳሰሉ የጦር መሳሪያዎች በህገ ወጥ መንገድ አስገብቶ በዚህ 10 ቀናት ውስጥ በግፍ እያከፋፈለ መሆኑን። እንግዲህ ጨወይ ለራስ ስትል ጣፍጣው ነው። አምስተኛ አጀንዳ፣ ብአዴን የሊቄስታን ወያኔ ትልቁ ሰንሰለት መረብ መበጣጠስ ባልቻለው ላይ እርምጃ ሊወስድባቸው እየሰሩ ያሉት የለውጥ ኃይሎች የነበረከት ስምኦን ቡድን ሀላዊ ዮሴፍ፣ ታደሰ ጥንቅሹ፣ አለምነህ መኮንን ላጮ የሞት ሽረት ማድረግ መጀመራቸው እንግዲህ አይቀርላችሁም ማለት ነው። እናንተ ከስልጣን ላይ እንደምትነሱ ፍንጭ already ደርሶናል። እንግዲህ ታደሰ አይቀርልህም እየተባለ ነው። እንግዲህ አንተ አለምነህ መኮንንም ላጮም አይቀርልሽም። ሁለታችሁ በተለይ የማይቀርላችሁ ነገር ሆኖ ፍንጭ ወጥተዋል። እነ የናለን ማለት ነው። እናንተም የሞት ሽረት ሰንሰለት ስላላችሁ በነበዛ ሞት ሽረት እያደረጋችሁ ነው ያላችሁት ማለት ነው። በጣም አሪፍ። ስለዚህ እስቲ ወደ መጀመሪያው እንግባላችሁ። እስቲ አምስተኛው ርዕስ ይሄ ነው። ቶሎ ቶሎ ቁጭ እናድርግላችሁ። እሺ፣ የቦርቃቃው ኢህአዴግ ቀሚስ በጥቂት ተሸብላዮች ይላል። ዶክተር አብይና ደመቀ መኮንን ላይ ከፍተኛ ትችት እንዲሁም ህገ መንግስታችን አደጋ ላይ እንዲወድቅ ትልቅ አስተዋጽኦ አድርጋቸዋል የሚል በሊቄስታን ወያኔ ተሸብላዮች የትችት ናዳና ስብሰባው ላይ ማስተናገዳቸው ይላል። በሌላ በኩል የኢህአዴግ ስብሰባ ትልቅ ለውጥ ይኖራል ተብሎ ይጠበቃል ይላል። Okay፣ እዚህ ጋር እንግዲህ ሊቀ ሰይጣን ወያኔ ወይ እናንተ ህገ መንግስታችን ተሸራረፈብን የምትሉት እኔ ህገ መንግስታችሁ ልንገራችሁ። የእናንተ የነተበ የነቀዘ የአጥራዙ ህገ መንግስት ካላችሁ ከ106 አንቀጽ ውስጥ 78ቱ ኢትዮጵያዊነትን የማይወክል፣ ኢትዮጵያ ህዝብን ያገለለ፣ ኢትዮጵያ ህዝብን የሚጨፈልቅ ያ እኮ ነው የእናንተ ህገ መንግስት። እናንተ ወራዶች ተውን እንጂ የእናንተ ህገ መንግስት ምን ላይ ነው የሚሰራው? አዎ የእናንተ ህገ መንግስት፣ አዎ ከመሰረቱ ልምጣላችሁ። የእናንተ ህገ መንግስት በመጀመሪያ የተገንተን የጠራዙ የተወጠረው ኤርትራን ለመገንጠል ነው። አንድ በሉ። ከዛ ተነሳችሁ የእናንተ ህገ መንግስት እያንዳንዱን ክልል ከፋፍለ ግዛ ብላችሁ ለማስቀመጥ ነው። Okay፣ ከዛስ የእናንተ ህገ መንግስት ለማሰር፣ በሽብርተኝነት ለማሰር፣ ለመግደል። Okay፣ የእናንተ ህገ መንግስት መከበር አለበት የሚባለው በጅምላ እሬቻ ላይ ሲገሉ፣ አዎ ህገ መንግስታችሁ ነው መከበር አለበት። ትክክል ናቸው። አዎ እዛ ላይ ባህር ዳር ላይ ያ ሁላ ህዝብ ሲገደል፣ አዎ ህገ መንግስት መከበር አለበት። ትክክል ናችሁ። ትክክል ነው። አልተሳሳታችሁም። አሁን በተቃራኒ እንድታዳምጡኝ ትክክል ናችሁ የምላችሁ ህፃናት ማለት ወልዲያ ላይ ለቀምት ላይ ዮሴፍ እሸቱ ወልዲያ ላይ ተገደለ። ኦብሳ ለቀምት ላይ ተገደለ። እንደዚህ ማለት ነው። ሞያሌ ላይ ህፃናቶች በየቦታ ላይ ሲገደሉ፣ አዎ የእናንተ ህገ መንግስት ትክክል ነበር። እርጉዝና ሲገሉ፣ እርጉዝና ገላችሁ ውጪ ላይ ማለት ነው፣ ውጪ ላይ ሬሳዋን 3 ቀን ሙሉ እሷን ያየ ይቀጣ ብሎ ስታስቀምጡ፣ አዎ የእናንተ ህገ መንግስት ልክ ነበር። ከእንደገና ደምቢዶሎ አካባቢ ላይ ልጅ ገላችሁ እናትን በሬሳዋ ላይ ስታጨፉ፣ አዎ የእናንተ ህገ መንግስት ትክክል ነበር፣ ትክክል ነበር። የእናንተ ህገ መንግስት ያን ሰዓት ትክክል ነበር፣ ትክክል ነበር። ጥፍር ማለት እስር ቤት ውስጥ አሰቃቂ ጥፍር ብልት ስታኮላሹ፣ አዎ ትክክል ነበር የእናንተ ህገ መንግስት። እግር ስትቆርጡ ምን ስትሉ፣ አዎ የእናንተ ህገ መንግስት ትክክል ነበር አይደል? አሁን የእናንተ ህገ መንግስት ተሸረፈብን የምትሉት ደግሞ ወደ እናንተ ልምጣላችሁ። የእናንተ ህገ መንግስት አዎ ወደ ትግራይ ክልል ጤፍ እንዳይሄድ የአማራው ፋኖ በማገዱ የተነሳ ህገ መንግስት ተሸራረፈብን ነው አሁን ጥያቄው። እዚህ ጋር ነው ሊሰመርበት የሚገባው። አያችሁ፣ እዚህ ጋር ነው። እናንተ ያን ሁላ ሲገሉ ምን ስትሉ ስትዘርፉ ህገ መንግስታችን ይከበራል አላችሁ። አንድ ሰው ግን የእናንተ ህገ መንግስት የሚሰራው መቼ ነው? እዚህ ጋር እህል ሲያቆምብን መኪናውን ሲያቃጥል ህገ መንግስት ሲከበር ዋይ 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 አላችሁ። ዛሬ እንግዲህ ስብሰባ ላይ ይሄንን ነው የምትሉ። ህገ መንግስት እኮ ሲባል ሲጀመር እኮ የኢትዮጵያ ህዝብን ያላማከረ ህገ መንግስት እኮ ነው። የትኛው ህዝብ ነው ልገንጠል ብሎ አንቀጽ 39ን የኢትዮጵያ ህዝብ አማክሮ እዚህ ላይ ያስቀመጠው? ማንን አማክረ ነው? ንገረኛ። ማንን አማክራችሁ ነው ያስቀመጣችሁ? የትኛው ህገ መንግስት ነው የምንነግሩ? ከ106 አንቀጽ ውስጥ 78ቱ የኢትዮጵያ ህዝብን ጠፍንጎ የኢትዮጵያ ህዝብን አግልሎ ያለም ህገ መንግስት እኮ ነው። እናንተ ዛሬ እነ ዶክተር አብይና እነ ደመቀ መኮንን ህገ መንግስታችን እንዲሸራረፍ ዋና ትልቁ ስራ የሰራችሁት እናንተ ናችሁ። በየቦታ ላይ እኮ ግድያ እየፈጸማችሁ ያላችሁ እናንተ ናችሁ እኮ። ማን ነው እየፈጸመ ያለው? ማን ነው የእናንተ ህገ መንግስት? አሃ አንድ point አለች። የሊቀ ሰይጣን ወያኔ ህገ መንግስት ይከበር ያለው ምንድን ነው? ሶማሌ ክልል የራሱ የሚተማመንበት የጨለማው ሁለተኛው የጨለማው መንግስት መገንጠል አለበት የሚለው ያ ህገ መንግስት አልተከበረም። ስለዚህ ህገ መንግስታችን ሸራርፋችኋል። አብዲሌ መታሰር የለበትም። እየገደለ እሱ ማለት ከልካይ ሃይባይ ከልካይ የሌለው መኖር ነበረበት። እኛም እየዘረፍን መኖር አለብን። እንግዲህ ህገ መንግስቱ መዝረፍ አለብን ነው፣ ሌላ ነገር የለው። የኢትዮጵያ እንትን እንግዲህ ይሄ ሊቀ ሰይጣን ወያኔ ከኢትዮጵያ ህዝብ ላይ ያልዘረፈው ነገር አንድ ነገር አለ፣ ሁላችሁም የምታውቁት። ሊቀ ሰይጣን ወያኔ ከኢትዮጵያ ህዝብ ላይ ህገ መንግስት ብሎ ያልዘረፈው አንድ ነገር አለ። ያልዘረፈው ቋንቋችን ብቻ ነው። ኦሮምኛ ከሆነ ኦሮምኛችን አልዘረፈም። አማርኛ ከሆነ አማርኛችንን አልዘረፈም። አማርኛ እንኳን ዘርፏል ለካ። አዎ አማርኛ ዘርፏል። ጉራግኛ አልዘረፈም። ጋምቤልኛ አልዘረፈም። ኮንሰኛ አልዘረፈም። ማንኛውንም ቋንቋ አልዘረፈም። አማርኛ ግን ዘርፏል እንጂ እያንዳንዱን ሀብት ምኑን ሀብቱን እያንዳንዱን ዘርፎ ሙልጭ አድርጎ ማለት እንደ ተራራ ቆልሎ ህገ መንግስት ይከበር። ህገ መንግስት እኮ እናንተ እኮ ቋንቋችንን ብቻ ነው እኮ ያልዘረፋችሁ። ያልዘረፋችሁ ነገር አለን። ምኑን ነው የምትነግሩ? ምኑን ነው የምትነግሩን እናንተ? እናንተ አሁን ሰው ናችሁ ብላችሁ እናንተ አሁን የተሸበለለው ሁለት ሰው ነው ይባላል። ዛሬ text ላናየር ሁለት ሰው ተሸብልሏል ከኢህአዴግ ስብሰባ ላይ ከደኢህዴንም ከብአዴንም አንድ ከሶስት ሰው ነው አሉ። ሶስት ሰው ነው የተሸበለሉ ከኢህአዴግ አስፈጻሚ ማዕከላዊ ኮሚቴ ላይ ሶስታችሁ የተሸበለላችሁት እናንተ ወራዶች፣ ኢትዮጵያዊነት ሽጠ ባንዳነት ጌጤ ነው ብለህ ተቀብለ ከእንደገና እዛ ላይ ህገ መንግስት ሸራፎ ብለህ ከሊቀ ሰይጣን ወያኔ ጋር ቆመ እንደዛ ስትል አይሰቀጥጥህ? እንዳንተ አይነት ባንዳ ባንዳ የባንዳ ልጆች፣ ሴጣን የሴጣን ልጆች እናንተ እኮ ማለት አገር ሻጭ እና እኮ ለዛ እኮ ነው የምንላችሁ እናንተ ባንዳ ናችሁ የምንላችሁ ወዳችሁ አይደለም። እስቲ ለማንኛውም ህገ መንግስት ካልተከበረ የምትለው እኔ እዚህ ጋር ግራ ገብቶኛል። እዚህ ጋር ብዙ ቀብድ ተሰጥቷችኋል፣ ብዙ ቀብድ ተሰጥቷችኋል። ያለመከሰስ መብታችሁ ያ ሁሉ ነገር ተሰጥቷችኋል። ምን አይነት ፍላጎት እንዳላችሁ ብቻ ነው የገረመኝ። እኔ አሁንስ ግራ ነው የገባው በእናንተ በኩል ላይ። እስቲ ከዚህ ላይ ህገ መንግስት ነው እንግዲህ ይሄ ነው ትችታችሁ በዚህ text ላይ። ከዚህ ውጪ ሌላ ነገር ሌላ መረጃ ስላላገኘ ልንሄድበት አንችልም። በሌላ በኩል ይላል፣ በሌላ በኩል የኢህአዴግ ስብሰባ ትልቅ ለውጥ ይኖራል ተብሎ ይጠበቃል። እንግዲህ ፍራቻ አለ፣ ሌላ የሚሸበለልም ይኖራል የሚል ስጋት አለ።
ሌላ ከለውጡ አካልም በፍርሃት ሊሸበለል ይችላል። ግምት ነው። ሊሸበለል ይችላል። የሆነ ለውጥ ሊኖር ይችላል። ስለዚህ በፍርሃት ሊሸበለል ይችላል። ስለዚህ ህዝቡ በንቃት መጠበቅ አለበት። ህዝቡ እጁን አጣጥፎ መቀመጥ የለበትም። ስለዚህ ህዝቡ ቅድመ ዝግጅት ማድረግ ያለበት ማንኛውም ነገር ለውጥ ቢመጣ፣ የተለያየ ለውጥ ሽፍጥ ቢመጣ ቅድመ ዝግጅት እንዲያደርግ ቀድመ አሳውቅ ነው የተባልኩት። እኔ ቀድመ ጨወይ እጅህን አጣጥፈህ አትቀመጥ፣ ወይ እጅህን ኪሲ ውስጥ ቦርሳ ውስጥ ኪሲ ውስጥ አለ አውልቆ ከእንደገና ደግሞ ልክ ጀርባህን ሰጥተህ አትቀመጥ። ጀርባ ሰጥተህ የምትቀመጠው ሴት ልጅ ብቻ ነች። እስኪ ሂድ ሆቴል ቤት ግባ። ወንድ ልጅ ጀርባውን ሰጥቶ ከተቀመጠ በቃ ያ ልጅ ያ ወንድ እንደ ወንድነት ራሱን እየቆጠረ ነው። ጀርባ ሰጥቶ መቀመጥ የለበት ማንም ቦታ ወታደራዊ መሆን አለበት። ስለዚህ ይሄ ለውጥ ላይ ማንኛውም ኢትዮጵያዊ ተሸብላይ ሊኖር ስለሚችል ለውጥ ሊኖር ይችላል። ስለዚህ ቅድመ ጥንቃቄ ready ሆኖ መጠበቅ አለበት። ይሄ መሆን አለበት። እጅህን አጣጥፈህ አትቀመጥ። የሚደረገው ነገር ቀን በቀን እግር በእግር እየተከታተልክ ምን እያልክ ከዛ በኋላ ለውጡን ቀማሃለሁ ቀለብሳለሁ ካለ እራሱ ቤት ውስጥ ገብተህ መሬት ለመሬት ለመጎተት መዘጋጀት አለብህ። አገር ይፈርሳል ተብሎ ምናምን እንዲህ ያ ነገር አትናገር፣ አገር ይፈርሳል፣ ህዝባዊ አመጻ ትስበክ ምናምን የምትሉ ሰዎች እዚህ ጋር ረገብ በሉ። እናንተ እዚህ ጋር አልገባችሁም። በልመና አይደለም፣ ነፃነት ቤት ውስጥ ተቀምጠን አይደለም ለምን ይሄ ቡድን ማለት መሳሪያው እጁ ላይ አለ። መሳሪያ እጁ ላይ አስረክበዋል ሊቀ ሰይጣን ወያኔ የምትሉ ሰዎች ካላችሁ እኔ ትክክል ናችሁ። በቃ እናንተ ላለ ይሄ ቡድን መሳሪያ ላስረከበ ደህንነቱ የነሱ ነው። ከታች ጀምሮ እስከ ላይ ድረስ ደህንነቱን አላጠራውም ካላችሁ ምንድን ነው የሚያጠራው? በ3 ወር ውስጥ ከታች ጀምሮ እስከ ላይ ድረስ ከጽዳት ጀምሮ እስከ ላይ ድረስ ስንት 27 ዓመት ሙሉ የተሰራ ነው። ወንጀል መከላከል ነው። ከታች ጀምሮ እስከ ላይ ድረስ እነሱ ናቸው። እንዴት ነው በ3 ወር በ4 ወር ውስጥ የሚጠራው? ይሄን አስተውሉ። መከላከያውን ይዩት። እራሱ ማለት ከመቶ አለቃ መጋቢ እስከ ኢታማጆር ሹም ድረስ እነሱ ናቸው። እንደው ብዙ ነገር እኔ ሳረ መኮንን እኮ ነግሬያለሁ መሸብለል ግን ዶክተር አብይ ፊት ለፊት ላይ ሊሸበልል ፈልጎ ነበር። አደባባይ ፊት ለፊት ላይ ህዝብ ፊት ለፊት ላይ አንተንኑ ለመሸብለል ፈልጎ ነበር። ያንተ አስተያየት ግን እንደዚህ ብለን ነበር ስታይ ነበረው። ዶክተር አብይ አንተ ጋር ሲናገር እንደዚህ ብለን ነበር ስታይ ነበር። አንተ ተሸብልለሃል፣ ግን ዶክተር አብይ አደባባይ ኢትዮጵያ ህዝብ ፊት ለፊት ላይ እያደነቀ እያከበረ አንተንኑ ለመሸብለል ሞከረ። ያንተ እብሪትና ያንተ አይን ግን ይታይ ነበር። ሌላ ሰው አልታየውም። እኛ ግን እናውቃለን እንደተሸበለልክ፣ ሙሉ መረጃ አለን። እዛ ጋር ቆሞ ሲያደንቅ ደግሞ እንዴት ነው ምናምን ብለን አንተንና የሱ ሲናገርና እሱን እያየው ነበር። ምን አይነት አይን እነዚህ ናችሁ እናንተ። እናንተ ማለት እባብ እባብ ነው። እባብ እባብነቱ የፈለገ ተአምር ቢሆን እባብ እባብነቱ እባብ እኮ አንድ ገንጋ እባብ እንቁላል ሲፈለፈል እባብ አንድ ቦታ ይቀመጣል አይቀመጥም፣ ይበተናል። እባብ ወንድማማቾችና እህትማማቾችን አያውቁም በታምር። ይሄን ታውቃላችሁ። እባብ ወንድምና እህትን ያውቃል አያውቅም። ሲፈለፈሉ ሁሉም በየፊናው ይበተናል። እሱ አንተም በዚህ አንሱም በዛ ሁሉም በዛ ይሄዳል። እንደዛ ማለት ነው ሊቀ ሰይጣን ወያኔ ማለት የኔ ወንድሞች ሁላችሁም አምናችሁ ማለት ነው። እሱ እዛ ጋር ሲያደንቀው እየሸበለለው ነበር። ሳሙራንትን ሳረ መኮንን እየሸበለለው ነበር። አይኑ አስተያየቱ ግን ያያችሁት ነገር ነው። እናንተ ፍርዱ ለእናንተ ተዋለሁ። ይሄን ነው ብላችሁ። ስለዚህ ሊቀ ሰይጣን ወያኔ ትንሽ ለውጥ ሊኖር ይችላል። ጥንቃቄ እናድርግ። እጃችን አጣጥፈን እንቀመጥ። ለውጡ በጣም አደጋ ሁኔታ ላይ መሆኑን እየነገርኩ ነው። እኔ ይኸውልህ ከእናንተ በፊት ነው ዶክተር አብይን የደገፍኩት ከታች ጀምሬ የዛሬ 7 ወር ራሱ የደገፍኩበት ታሪኩን ልንገራችሁ ከፈለጋችሁ የፑቲንና የሜድቪድ ሜድቪድ አንተ ትሻላለህ ለሩሲያ የተሻለ መግዛት የምችለው ብሎ ሜድቪድ ለፑቲን ሲያስረክበው፣ እኛ ደግሞ ምናል ለማ መገርሳ አንተ ትሻላለህ የፓርላማ ተመራጭ ስለሆንክ አንተ ጠቅላይ ሚኒስትር መሆን እድል አለ፣ ስለዚህ እኔ ለአንተ ልስጥ ብሎ ነው ለለማ መገርሳ ለማን ሰጠው? ለዶክተር አብይ። እንደዛ ብለን የተናገር ታሪክ አለን እኛ። እንደ ከዛ ጀምረን ነው የደገፍ ነው። ዛሬ አይደለም። ዛሬ አንተ ዶክተር አብይ ለአይኔ ብሌን ምናምን ስትል እኔ አልሰማህም። የአይኔ ብሌን የለም እኔ አጠገብ እውነት ብቻ ነው። ሲደክም ደክሟል ነው የምልህ። ሲደክም ደክሟል። ይሄንን እየነገርኩህ ነው። እኔ አንተን ማሳወቅ እንጂ አንተን ማለት እያደባበስኩ አንተ አጠገብ የለኝ። ሲደክም ደክመዋል። ከፈለክ እንዴት አድርጌ ጉልበት ልስጠው ብለህ ከሱ ጋር መቆም ትችላለህ። ከዛ ውጪ እኔ አንተን እያደባበስኩ አንተ እንድታመሰግነኝ ብዬ ዶክተር አብይ ኃይል አለው ምናምን ምናምን፣ እኔ እንደዚህ ያን ነገር አይሰራም። እኔ ለእውነት ብቻ ነው የቆምኩ። ስደክም ደከምኩ። በቃ ኃይል ሲኖር ኃይል ኖር፣ ስትሸበለል ትሸበለል። I don't give a damn about you። እኔ የህዝብ ልጅ ነኝ እንጂ እኔ የአንድ ሰው አምላኪ አይደለሁም። እኔ የዶክተር አብይ አምላኪ ልሆን አልችልም። የማንም ሰው አልሆንም። እኔ የህዝብ ብቻ ነኝ። እኔ የአንተ የአንቺ የሁላችሁ። በቃ አንተ ስትሸበለል ተሸበልልሃል፣ እነግራለሁ። ስደክም ደክመሃል። ሁሉ ነገር እየነገርኩ ነው የምሄደው። እኔ ይሄ ነኝ። በቃ እኔ ልዩነት ይሄ ነው። ተፈጥሮ የሰጠኝ ለዚህ ነው። ከዚህ ውጪ ሌላ ነገር የሰጠኝ። ስለዚህ ወደ ሁለተኛ ርዕስ እንግባላችሁ። ወደ ሁለተኛ ርዕስ እንግባላችሁ። እኔ የአይኔ ብሌን ብሎ የሚደገፍ ነገር እኔ አይጥመኝም። በቃ እኔ ያንተ የሁላችሁም ነኝ እንጂ እኔ የአንድ ሰው የአይኔ ብሌን፣ አይኔ ብሌን እኔ 100 ሚሊዮን 100 ሚሊዮን ነው ለኔ። በቃ የራሱ የትግራይ ህዝብ አለበት። 1 ሚሊዮን ሊቀ ሰይጣን ወያኔ ደጋፊና ራሱ ወያኔ ቢሆን 5ቱ ሚሊዮን የትግራይ ህዝብ እኔ እደግፈዋለሁ። የትግራይ ህዝብ ላይ አንድ ቀንም እንትን የለኝም፣ ጥላቻ የለኝም። ሁሌ ቢኖረኝ ኖሮ እኮ ትቆርጡ ነበር። የትግራይ ህዝብ ላይ መጥፎ ነገር ቃላት መናገር እስካሁን ድረስ ትቆርጡ ነበር። አልተናገርኩማ። ሊቀ ሰይጣን ወያኔ ብዬ ነው የምናገረው። Okay፣ ሁለተኛ ርዕስ ልሄድላችሁ። ሁለተኛ የሊቀ ሰይጣን ወያኔ የኢህአዴግ ፓርላማ ተጠሪ፣ ህግ አርቃቂ፣ ህግ አውጪ፣ ህግ ተርጓሚ ለ18 ዓመታት በርዕስነት የያዘው የፈዲያ ኦፕሬሽን አሸባሪ ቡድን መሪ አስመላሽ ወልደ ስላሴ ያለመከሰስ መብታችሁን ቀብድ ተሰጥቷችሁ ትላንትና በድጋሚ ዶክተር አብይ ላይ ከፍተኛ ዘመቻ መክፈቱ ይላል። Okay፣ ይሄ ወደ እንትን ቆይ አንድ ላይ ላንብብላችሁ። እሺ ልቀጥል። ተራ በተራ ግን እመጣባቸዋለሁ። ተራ በተራ ነው የምቀጠቅጣችሁ። እዚሁ ጋር ወደ የ TPLF ምክትል ሊቀመንበርና የኢህአዴግ ጽህፈት ቤት ኃላፊ ሞንጆሪኖ ወይም ፈትለወርቅ ገብረ እግዚአብሔር ነጋ አስደንጋጭ መልእክት ማስተላለፏ። ይሄ ሁለቱ አንድ አይነት ቦታ ላይ ነው የተቀመጡት። Okay፣ አስመላሽ ወልደስላሴ ወደ አንተ ልምጣልህ። አንተ ሲጀመር ዶክተር አብይ ከተመረጠ እኔ ራሴን እሰቅላለሁ ያልክ ሰው ነህ። ለታሪክም ቢሆን ማለት ነው። ለታሪክም ቢሆን ለማስታወስ ያክል፣ ለትውስታ ያክል ማለት ነው። የዛሬ እንግዲህ ኢህአዴግ የቡርቃቃው ኢህአዴግ ላይ ይሄ ሰውዬ ከተመረጠ እኔ አንገቴን ራሴን እሰቅላለሁ ያልክ ሰው ነህ አስመላሽ ወልደስላሴ። አንተ እኮ እውርነትህ እኮ ታሪኩንም እነግርሃለሁ። ወደኋላ ተመልሼ አይነ የጠፋበት ታሪኩንም እነግርሃለሁ። ግድ የለም። አስመላሽ ወልደስላሴ አንተ ማለት ነው በተንኮል የተጸረስከው በ1971 ዓመተ ምህረት ላይ የፈዲያ አሸባሪ ኦፕሬሽን ዋና ኃላፊ ሆነ መጋዘን እያቃጠልክ፣ ድልድይ እያፈረስክ፣ ሰብል እንግዲህ የእህል ሰብል ገበያ እያቃጠልክ፣ ቦቴ መኪናዎችን ሁሉ እያቃጠልክ አሸባሪ ሆነ ለ18 ዓመታት የፓርላማ ተወካይ ሆነ ህግ አውጪ፣ ህግ ተርጓሚ፣ ህግ አርቃቂ ሆነህ ተቀመጥ። Imagine፣ አሸባሪ ህግ አውጪ ነው፣ ህግ ተርጓሚ ነው። ወይኔ አንዳንዴ በጣም እኮ ነው የሚገርመኝ። በጣም እንግዲህ ይሄ አሸባሪ ህግ አርቃቂ ነው። ይሄ አሸባሪ ማለት ህግ አውጪ ነው። ይሄ አሸባሪ ማለት ህግ ተርጓሚ ነው። ለ18 ዓመታት መለስ ዜናዊ ቁጭ አደረገው። መጀመሪያ እዛ ላይ ከመግባት በፊት ለምን ስለ አይን አንናገርም? ደግመን ስለ አንተ ታሪክ ማውራት ራሱ ደስ ይለኛል። ስለ አንተ ታሪክ ይሄ ሰውዬ በ1972 አካባቢ ላይ ኮረም ተብለው ባስ ታጅበው አይናፋር ባስ ዳፍ ታጅቦ እስከነበተሳቢ እየታጅቦ ወደ አስመራ እየሄደ፣ ደርግ አጅቧቸው ወደ አስመራ እየሄዱ ቦምብ እያፈነዳ ባሶቹን ያቃጥላል። እናቶች፣ ህፃናቶች ሁሉም ይሞታሉ። አስመላሽ ወልደስላሴ መጨረሻ ላይ ቦምቡ ፈንድቶ አይኑን ያጠፋዋል። አንድ እጅ ይቆረጣል። ይሄ ሰው ነው እንግዲህ ዛሬ ህግ አውጪ ነው፣ ህግ አርቃቂ ነው፣ ህግ ተርጓሚ ነው። ፓርላማ የፈለገውን ፓርላመንቱ በሱ ስር ነው ያለው። ማንም ሰው ሃይባ የሌለው ከልካይ የሌለው። እንግዲህ አሁን ስለዚህ ሰውዬ ታሪኩን አጫውታችኋለሁ፣ እርግጠኛ ነኝ።
1972 ዓመተ ምህረት ላይ ባስ እያቃጠለ ምን እያለ ቦምቡ ተመልሶበት አይኑን አጠፋው፣ እጁ ተቆረጠ። መጨረሻ ላይ አስመላሽ ወልደስላሴ ማንም የሊቄስጣ ወያኔ የእሱን ታሪክ አይናገርም። ለምን? መስዋዕት ይከፈልልን ነው። ስለዚህ ምን ይላሉ? የእሱ ነገር ለምጣዱ ሲባል አይጧ ትለፍ። ማንም ሰው ሃይባ የሌለው ከልካይ የማይናገረው ሰው ነው። ለምን? አይኑ የጠፋው ለኛ ነው ይላል። እጁ የተቆረጠው አስመላሽ ወልደስላሴ ለኛ ነው ይላል። ሁሉ ይሄ ነው በቃ የተማማሩ። ስለ አስመላሽ ወልደስላሴ ማንም ምስጢሩን ቀስ ብላ ነው ሹክ ብላ እኔ ጋር የገባችው ስለ አይኑ የጠፋችበት ምናምን ስለ እጁ የተቆረጠችበት አስመላሽ ወልደስላሴ በጣም ብዙ ጊዜ ተናግሬያለሁ። ይሄ ሰውዬ ዶክተር አብይ እንግዲህ እንደምንትና ይሄ ሰውዬ ከተመረጠ አንገቴን እሰቅላለሁ አለ። Okay፣ አሁን ምን እያደረገ ነው? ትላንትና የመለስ ዜናዊ የሰማዕታት ሙታን እንግዲህ የሂትለሩ ማለት ነው የኢትዮጵያ ሂትለሩ ሰማዕታት እንትን መክበሪያ ላይ ምንድን ነው የተናገረው ነው? ይሄ ሰውዬ በአጠቃላይ ወደድንም ጠላንም ያለን ምርጫ አንድ ነው አለ። ያለን ምርጫ አንድ ነው። ሺህ ጊዜ ዶክተር አብይ ጋር ብትነጋገሩ ምን ብትሉ ይሄ የዶክተር አብይ ሰንሰለት ሙሉ በሙሉ ተበጥሶ ወደ ገደል ካልገባ ሁላችንም ሰላም አናገኝም ብሎ ትልቅ መልእክት አስተላልፏል። ለራሱ ማለት ለሊቄሳ ወያኔ እያንዳንዱ ላለበት በጣም የመጨረሻ አደገኛ ነገር ነው ያስተላልፈው። ስለዚህ ይሄ መስመር እንዳለ መበጣጠስ ብቻ ሳይሆን መጥፋት አለበት እስከ ማለት ክርር ያለ ነገር ነው የተናገረው። አስደንጋጭ ነገር ነው አስመላሽ ወልደስላሴ የተናገረው ማለት ነው። Okay፣ ወደ አስመላሽ ወልደስላሴ እኔ አንተ ጋር ብዙ ብመጣ ደስ ይለኛል። እኔ እንደው ብዙ ርዕስ ስላለኝ ነው እንጂ አንተ ማለት ዳኞችን ምሾም አንተ ነህ። ዳኞች እንዳለ ማለት የምትሾም ይኸውልህ፣ ዳኞች እንዳለ መሾም ያለባቸው በአንተ ስር ነው። እንግዲህ እናውቃለን ማለት ነው። እነዛ ሁሉ ዳኞች የተሾሙት አሸባሪ ብለህ የፈለግከውን ሰው 10 ምናምን 20 ምናምን የምታስፈርደው ዳኛው ሳይሆን አንተ ነህ። ፍርድ የምሰጠው ቁጭ ብለህ ዳኞቹ ወይ አቃቢ ሕግ ወይ ደግሞ ጠበቃ ምናምን በማያውቁ አንተ ነህ ፍርድ የምሰጠው። እኔ በኢትዮጵያ ሕዝብ ይኸውልህ ይሄን ነገር እየተናገርኩኝ አንድ ቀን ካንተ ጋር የሰሩት ልክ ከአሁን በፊት ተናግሬ ማለት እስር ቤት ቤተ መንግስት ውስጥ እስር ቤት አለ፣ ቤተ መንግስት ውስጥ እስር ቤት አለ፣ በጣም ብዙ ስቃይ የሚፈጸምበት ቤተ መንግስቱ ስር ነው ብዬ ተናግሬ ተናግሬ ይሄ ልጅ ውሸት ነው ይቃዣል እንደተባልኩኝ፣ ይቃዣል ይሄ ልጅ እንደተባልኩኝ ዛሬ ደግሞ እነግርሃለሁ መላው የኢትዮጵያ ሕዝብ ላይ ማንኛውንም ፍርድ ስታስፈርድ የነበርከው አንተ መሆንን አንድ ቀን ሰው ወጥቶ ይመሰክርልኛል። እርግጠኛ ሆኜ እነግርሃለሁ። ያንን እርግጠኛ ሆኜ ያቺን ይኸውልህ እቺን ከመሰከረኝ በኋላ እኔ በቃ ደስታዬን አልችልም። እኔ ልክ እንደ ቤተ መንግስት እስር ቤት አለ ስቃይ መከራ የነ ጉታን ታሪክ የነ ዮሴፍን ታሪክ በተናገርኩበት ሰዓት ላይ በጣም ይኸውልህ ወንጀል ስናገር እንደዛ አይነት ወንጀል አሰቃቂ አይቻልም። የሰው ልጅ እንደዛ በቃ እንትን ሰውነቱ ተተርትሮ ጉንዳን ውስጥ ምናምን እባብ ምናምን የማያረጉባቸው ነገር የለም። ያንን ታሪክ በተናገርኩበት የአማራ mass media ላይ ስሰማ wow ነው ያልኩት። ቶሎ በቃ ትክክል ነበርክ፣ ብትዋረድበትም ብትሰደብበትም ቶሎሳ ትክክል ነበርክ፣ እንኳንም ተሰደብኩ። እውነት ግን አሁን ቀጥና ቀጥና እውነት ወጣች ብዬ ደስ ያለኝ ሰዓት ያን ጊዜ ነው። እኔ ወገኖች በመጎዳቴ አይደለም ደስ ያለኝ፣ እውነት ስትወጣ ነው ደስ ያለኝ። አሁንም አስመላሽ ወልደስላሴ ማንኛውንም ፍርድ ስትሰጥ የነበርከው በተለይ ምን ሌላ ምን ያስፈልጋል? ማን ነው ሁሉንም ፍርድ የሰጠው? ሌላ ቢቀር ታምራት ላይኔ ላይ እኮ ጨካኙ አሪዮሱ ከመለስ የበለጠ ታምራት ላይ እኔ ስለ ታምራት ላይኔ እኮ ጥፋት አጥፍቷል። ያ ምንድን ያለው ሶማሌ ክልል ሄደው ያ ሽርጣም ያ ሽርጣም ያ ሽርጣም የሚልህን አማራ አሳደበለው ባለ 9 ነጥብ አቋም መግለጫ አውጥቶ ምናምን እንደዛ ስላለ ነው እንጂ እኮ ስለ ታምራት ላይኔ እኮ ብዙ ነገር እናውቃለን። ለምን አይሆንም? ከኛ ጋር አይሄድም። ስለ ታምራት ላይኔ እኔም አውቄ ነው ዝም ያልኩት። ስለ ታምራት ላይኔ መናገር አቅቶኛል። ለምን እናውቃለን። በቃ እኩል የሆነ ነገር አንድ ለአንድ ነው። እሱም ስህተት ፈጽሟል፣ በሱ ላይም ክደትና ስህተት ተፈጽሟል። ስለዚህ እኩል ሲሆን ዝም ብዬ ነው ያለፉት። በቃ መናገር አያስፈልገኝም ብዬ ታሪኩ ነው። እንደውም ጽፌ ነበር ማስታወቂያ፣ ትዝ ይላችሁ እንደሆነ ማስታወቂያ ጽፌ ነበር። ከዛ በኋላ በደንብ አድርጎ ማለት ነው። ኮዶቹ አይ ግድ የለም ይሄ ነገር ትክክል እንደዚህ እንደዚህ ነው፣ ታሪኩ እንደዚህ እንደዚህ ነው፣ አንድ ለአንድ ስለሆኑ ተው ግድ የለም ይሄንን ለፈው ተብለን ነው ስለ ታምራት ላይ ያላወራው። ታምራት ላይ ብዙ ያን ሁላ ፍርድ ያስፈርቀው አስመላሽ ወልደስላሴ ነው፣ ሌላ ሰው አይደለም። ያን ሁላ ሴራ ስትሰራ የነበርከው አስመላሽ ወልደስላሴና መለስ ዜናዊ ናቸው። ይሄ ሁላ አይደለም። ማንኛውም ተቃዋሚ ላይ ሁሉ የተለያየ ፍርድ ሲሰጥ የነበረው በአንተ ነው። ዳኞች ቀጥታ ማለት ነው አንተ ነህ ውሳኔ የምታስወስነው። ስቃይ መከራ እንዲያዩ ሁሉ ነገር አንተ ነህ ውሳኔ። ይሄ ነገር አንድ ቀን አንዱ ወጥቶ ይመሰክራል። ማንኛውም ፍርድ ሲሰጥ የነበረው 10 ዓመት 20 ዓመት ምን የምትለው አንተ ነህ። ምክንያቱም ህግ ተርጓሚ ቦታ አንተ ነህ። ህግ የምታስለቅቀው አንተ ነህ። ህግ የምታስፈ አንተ እኮ ነህ። ህግ ተርጓሚው አንተ። በጣም የሚገርም ነገር እኮ ነው። በጣም ያንተ እኮ በጣም ያንተ ህግ አርቃቂ ነህ፣ ህግ አውጪ ነህ፣ ህግ ተርጓሚ ነህ። አንተ ምን ያልሆንክበት ቦታ አለ? ምን ያልሆንክበት ቦታ አለ እንዴ? አንተ ምን የማትሆንበት ቦታ አለ? ፓርላመንቱ ለ18 ዓመት አደንዝዘው ልክ ሮቦት ሆኖ ማለት አንድ ቀን እጅ አጨብጭብ ሲባል የሚያጨበጭብ፣ አንሳ ሲባል የሚያነሳ አድርገ በመርፌ ወቅተ አደንዝዘው እንቅልፍ በእንቅልፍ ሆኖ አንድ ቀን ማለት ነው ደስታ ሳያዩ 18 ዓመት የተጨማለቅበት አንተ። አሁን ደግሞ የባሲ ባሱኑ ይሄ መስመር መበጠስ አለበት ብለህ ውሳኔ ያሳለፍክም አንተ። እኔ ያንተ ነገር ያንተ እኮ ከአሁን በፊት ስላንተ አውርቼ አውርቼ ያልጠገብኩም ነበር። እኔ አሁን ትቼሃለሁ። አሁን ዝም ብለህ መስመሬ ላይ ገብተህብኝ ነው እንጂ እኔ አሁን በአሁን ሰዓት ከደህንነት የጸጥታ አካሉ ጋር እንጂ እኔ እንደናንተ አይነቱ ጋር እንትን ማለት ነው። እስቲ ወደ ሞንጆሪኖ እንምጣ። ሞንጆሪኖ እንደው አንቺ እኮ ማለት እኔ እኮ ታስቀኛለሽ። የሚኒስቴሮች እንደው ትንሽ ወጋ ላርግሽ፣ መርፌ መጀመሪያ የመናገርሽ በፊት ወጋ ላርግሽ። ዶክተር አብይ የሚኒስቴሮች ሹመት ሲሰጥ ሞንጆሪኖ ላስታውስሽ ብዬ ነው። ዶክተር አብይ ተቀምጦ የሚኒስቴሮች ሹመት ሲሰጥ አንቺ ሹመት ላይ ያልሰጠሽ ለምንድን ነው? አልተማርሽም። ለምን? አንቺ የተማርሽው አምስተኛ ክፍል ድረስ ነው። እዚህ እንግሊዝ እንኳን መጥተሽ ESOL መማር አቅቶሽ ማለት Black Label እና Jack Daniel እየጠጣሽ መጨረሻ ላይ ማረኝ መለስ ዜናዊ ብለሽ ናይ በቃ አንቺ እንደው 1992 ላይ እነስዬ ጋር አዘን ብለሽ ነው። ከዛ በኋላ መለስ ዜናዊ ማረኝ ብለሽ መለስ ዜናዊ በምህረት አድርጎልሽ ወደ እንግሊዝ ሀገር ላከሽ እንድትማር። እንግሊዝ ሀገር መጥተሽ ዩኒቨርሲቲ ጭንቅላትሽ ላይ ቢሰራ አልገባ ብሎሽ መጨረሻ ላይ ESOL አልገባ ብሎሽ መጨረሻ ላይ አንቺ መጠጥ በመጠሽ ከዛ በኋላ መለስ ዜናዊ ማረኝ አልሽ። ወደ ሀገር ቤት ተመለሽ። ሲቪል ሰርቪስ ደግሞ ከተቱሽ። እዛም አልገባለሽ። አንቺ እኮ ትምህርት ሰው አንቺ ጠላትሽ እኮ እስክሪብቶ ነው። ይሄ እስክሪብቶ ማለት በጣም ይገርማቸዋል። እግዚአብሔር ለፈትለ ወርቅ ነው ያው ለፈትለ ወርቅ ገብረ እግዚአብሔር ነጋ ጠላቷ ነው። ጠላቷ ነው። ይሄ እስክሪብቶ ለፈትለ ወርቅ ገብረ እግዚአብሔር ጠላቷ ነው። እሺ አሁን ወደ መርፌዋ ልምጣላት። ዶክተር አብይ የሚኒስቴሮች ሹመት ላይ ማለት ነው የሚኒስቴሮች ሹመት ላይ ቀጥታ እያንዳንዱ ሹመታችን የተማሩበትን ዩኒቨርሲቲ እየጠራ ምን እያለ ይናገራል ማለት ነው። አሁን ከዛ በኋላ ፈትለ ወርቅን በምን አይነት ሂሳብ ላይ ይጥራት? የትኛው ዩኒቨርሲቲ ተማረች በላት። Forged ለማግኘትም እኮ ትንሽ መጻፍ አለበት። አንድ ሰው forged እንኳን ሊጻፍልህ እስክሪብቶ እንኳን መውደድ አለበት። ትንሽ እንኳን መጻፍ አለበት። ለፈትለ ወርቅ ገብረ እግዚአብሔር ነጋ forged እንኳን አሰርተህ እንዳሰጣት የዲግሪ forged እንኳን እንዳሰጣት አችልም። እስክሪብቶ ጠላቷ ነች እቺ ሴትዮ። በጣም የሚገርማቸው ነገር እና እቺ ሴትዮ ከዛ በኋላ ምንም አይነት qualification ስለሌላት በጓሮ በር ሹመት ሰጣት። ዶክተር አብይ የሚኒስቴርነት ማዕረግ በጓሮ በር ላከላት። የት ጋር? የኢህአዴግ ጽህፈት ቤት ሹመት በጓሮ በር ሰጣት። ያን ቀን ሁላችሁ መሰውት ሞንጆሪኖ የለችም። ሞንጆሪኖ ማለት ፈትለወርቅ ገብረ እግዚአብሔር ነጋ ነች። የለችም እቺ ሴትዮ። በጓሮ በር ሹመቱን በጓሮ በር ሰጣት። Okay፣ አሁን ወደ ጨዋታ እንምጣ። ሞንጆሪኖ ስለ አንቺ እኮ እኔና አንቺ ብዙ እኔ ሴቶች በተለይ ስለ እናንተ ብዙ ማውራት አልፈልግም፣ ግን ነገሮች ናቸው የሚያስቁኝ። እናንተ ናቸው እዛ ውስጥ የምትገቡት። Okay ሞንጆሪኖ ይሄን ካልኩሽ ወደ ዋና ጨዋታ ልግባ።
እንግዲህ ሞንጆሪኖ ማለት አንቺ ምን እነግርሻለሁ፣ የ TPLF ምክትል ሊቀመንበር ነሽ። እንግዲህ የኢህአዴግ ጽህፈት ቤት ኃላፊ ነሽ። እንግዲህ ዶክተር አብይ ሾመልሽ፣ በጓሮ በር ሹመት የላከልሽ ማለት ነው። ግድ የለም ሞንጆሪኖ፣ ሞንጆሪኖ፣ እኔና አንቺ እንታወቃለን። ሞንጆሪኖ የተባልሽው ካሳንቺስ አካባቢ ንጉስ ሆነሽ ማለት ነው። አንቺ ንጉስ እንደ ንጉስ ታይተሽ እንግዲህ ተከስተ ጎተራ አካባቢ ላይ ንጉስ ነው። አንቺ ደግሞ ካሳንቺስ አካባቢ ላይ ንጉስ ነሽ። የካሳንቺሷ ንጉስ ሞንጆሪኖ። ሞንጆሪኖ እንግዲህ የጣሊያኛ ነው፣ ጣሊያንኛ ነው። በዛ የተነሳ ካሳንቺስ ደግሞ እንደ ጣሊያኛ ስለሚቆጠር የካሳንቺሷ ንጉስ ሞንጆሪኖ ተብለሽ። እሺ አንቺ ግድ የለሽም፣ ግድ የለሽም። እኔ ብዙ ስለ አንቺ መጥፎ ነገር እንትን መጥፎ ቃላት አላወጣም። የ TPLF ምክትል ሊቀመንበር ነሽ። ጽሁፈቺ ምነቺ በብስለት ብቻና ጥይት መተኮስ ስለምችይ ብቻ የኢህአዴግ ጽህፈት ቤት ኃላፊ ነሽ። እስክሪብቶ አትይዥም ምነቺ የምጽፍልሽ ጸሐፊ ሌላ ነው የሚያነብልሽ። እንግዲህ I think ትንሽ ታነባለች አሉ መሰለኝ። አዎ እንደዛ ትንሽ ታነባለች። የምጽፍላት ጸሐፊ አለ። ማንኛውም ነገር ዝም ብላ እሷ መናገር ብቻ ነው፣ ይጻፍላታል። TPLF ላይ ጸሐፊዋ ሌላ ነው። ማንኛውም ነገር ግን ደግነቱ ምንም አይነት መረጃ አትለዋወጥም። መረጃ የምትለዋወጡ በስልክ ብቻ ነው፣ በመናገር ብቻ ነው። እንደዚህ በጽሁፍ ምናምን አትለዋወጥም። እቺ እሷ አላለች በቃ ተዋት፣ አውጧት። እቺ በጣም የመጨረሻ እስክሪብቶ ጠላቷ ነው። እቺ እስክሪብቶ ሞንጆሪኖችን እስክሪብቶ ስታይ በጣም ጠላቷ ነው። ወይ ሞንጆሪኖ okay። እኔ እስክሪብቶ ይዘሽ ስታይ ምናምን እኔ ስለማቀሽ እኔ ያስቀኛል። Okay፣ ለማንኛውም ወደ ዋና ጨዋታ እንግባ። ትላንትና የሰማዕታት መለስ ዜናዊ ሰማዕታት ላይ ሄድሽ። እንግዲህ የተናገርሽው ነገር ምንድን ነው? ወደ ድሮ ቦታችን መመለስ አለብን ብለሽ አስደንጋጭ መልእክት ስታስተላልፊ ከዚህ በኋላ የኢትዮጵያ ሕዝብ ጫንቃው ላይ ሊቀ ሴጣን ወያኔ የመቀበል አቅም አለ ወይ? ለነገሩ አንቺ መሀይም ነሽ። እስክሪብቶ ጠላትሽ ከሆነ የኢትዮጵያ ሕዝብን አትለኪው። የኢትዮጵያ ሕዝብ መለካታቺ ፍላጎቱ ነቺ። ከዚህ በኋላ ባርነት ቀንበር ላይ ሊቀበል ያለመቻሉ ስለማታውቂው መመለስ አለብን። ከዚህ በኋላ ማንኛውንም መስዋዕት መክፈል አለብን። አዲስ አበባ ውስጥ ያለው ደህንነቱ ትዕዛዝ መሰጠት አለበት። እያንዳንዱ የመከላከያ ሰራዊት ትዕዛዝ መሰጠት አለበት። ጠንከር ያለ መሰጠት አለበት። እዝ እያንዳንዱ እዝ አለው፣ እዝ አለው። ደህንነቱ እዝ አለው። መከላከያ እዝ አለው። እያንዳንዱ እዝ ስላለው እርምጃ ወስደን ወደ ድሮ ቦታ መመለስ አለብን ስልቴ እኔ በጣም ነው shock ያደረገኝ። ከዚህ በኋላ እንደው ኢትዮጵያ ሕዝብ ሊቀ ሰይጣን ወያኔን ይቀበለዋል ብላ አስባ ነው። ለነገሩ እስክሪብቶ ይዛ ታውቀች ሴትዮ እንደዚህ አይነት እብሪ ስትናገር በጣም ሰምቼ ምናምን በጣም ሳቅ የመጣብኝና እንደው እቺ ሴትዮ እስክሪብቶ ብትይዝ ኖሮ ሰው ትለካለች፣ ትማራለች፣ ሰው ፍላጎት አቅሙን ምኑን ምን ነው የሚፈልገው ለውጥ ምን አይነት ለውጥ ነው ይሄን ሁላ ትለካለች። እቺ ሴትዮ በምን ትለካለች ምናምን እኔ ብዙም አልፈረድኩባትም፣ ብዙም አልገረመኝም። ግን እቺ ሴትዮ የምትናገረው በጣም ምርጥ ስለሆነ ሌሎችን ይቀስቅሳለች። ይሄም ከግምት ማየት አለብን። ሌሎችን አይታ ሌሎችን እንትን ብላለች። ወይ እኔ ጋር ነው ስልኬ። Okay ውጪ ነው ለካ መኪና ላይ okay። ስለዚህ ይሄን ነው የምለው። ስለዚህ ሞንጀሪኖ አንቺ በአቅምሽ ነው ያሰብሽው፣ ግን ሌሎችን ቀስቀሰሻል። ማንኛውም መስዋዕት እንትን መደረግ ያለበት ሁሉም እዝ በአንድ ስር ስላለ አስታውቀሸናል። እኛም ከአሁን በፊት እኮ ተናግረናል። ደህንነቱ በአንድ እዝ ለየት ያለ ነገር ተፈጥሮበታል። እያያንዳንዱ እግር በእግር እየነገር ነው። አንቺ ትናንትና መልሰሽ የነገርሽኝ በቀደም የተናገርኩትን ስለ ደህንነቱ በቃ ምን አይነት ለውጥ እንደታየ የራሱ ለየት ያለ መልክ ለውጡ ደህንነት አካባቢ ላይ የሚታየው ነገር እሱን ነው ያሳየ የነገርሽኝ። ስለዚህ ብዙም እንትን የለም። ስለዚህ የኢትዮጵያ ሕዝብ ይሄ የምናገረው ነገር ጠንከር ብለህ እጅህን ሳታጣጠፍ ማጣጠፍ የለም። ኪስ ውስጥ እጅህን የምትከተው ነገር አቁመ ምን ብለህ ነገሮችን ማለት ነው በንቃት መከታተል አይደለም። ጀርባ ሰጥተህ አይደለም የምትከታተለው። በእያንዳንዱ ቦታ ላይ ንግግር ነው። ጀርባህን ሰጥተህ አይደለም። ቆያለ ቆፍጠን ብለህ እጅህን ሳሰበስብ በንቃት መከታተል አለብህ። ለውጡ አደጋ ሁኔታ ላይ ስላለ ደግሜ እነግራለሁ። ወደ ሶስተኛ ርዕስ ልግባ። ወደ ሶስተኛ ርዕስ መግባት አለብን። Okay ሞንጀሪኖ ተፋትቼሻለሁ። አስመላሽ ወልደስላሴ ተፋትቻቸዋለሁ። ወደ ሶስተኛ ርዕስ ልግባ።
በዶክተር አብይ የተሾሙ የጸጥታ ኃይሎች በአግባቡ ግዴታቸውን እየተወጡ አለመሆናቸውና ከነዚህም አዲስ የተሾሙ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ በሁለት ቢላ መብላቱ የለውጡን ሂደት አደጋ ላይ መጣሉ እንዲሁም የስራ ኃላፊነቱን ለመወጣት የመልፈስፈስና የተልባ ሰፍር ባህሪ ማሳየቱ የሚጠበቅና አዲስ አይነት ነገር አለመሆኑ ይላል። አዲስ ትዕይንትም አይደለም፣ አዲስ ትዕይንትም አይደለም። ጀነራል አደም እንደዚህ እንደሚሆን ይታወቃል። ምንም አዲስ ነገር ምክንያቱም ታሪኩን ከአሁን በፊትም ስለነገርኳችሁ ብዙም ነገር የለም። ስለዚህ አሁን ቁጭ አድርግላችሁ አምስቱ ይላል። አሁንም ለውጦች የለውጥ ኃይሎች ዶክተር አብይ ውሳኔ እዚህ ጋር የምትወስኑ ከሆነ ወስኑ። አይ ከዚህ በኋላ ልክ በቀደም እንደተናገርነው ማንኛውም ውሳኔ ከሊቀ ስልጣን ወያኔ አንችልም ካላችሁ ህዝቡ አውቆ ይቀመጣል ማለት እኛ ከመናገር ወደ ኋላ። አምስቱ የብሔራዊ መረጃና ደህንነት አገልግሎት ዋና መምሪያ ቁልፍ የኃላፊነት ቦታ በአስተማማኝ ባለሙያዎችና ዜጎች እስካልተለወጠ ድረስ የለውጡ ቅልበሳ ላይ ትልቅ ሚና መጫወት የሚችሉ መሆኑን ማንኛውም ኢትዮጵያዊ መገንዘብ አለበት እንላለን። ወረድ እንበል። የሀገር ውስጥ ደህንነት ቢሮ ዋና መምሪያ ኃላፊ ሞቷል ተብሎ የተወራለት ጭራቁ ወይም ትንሹ ጌታቸው አሰፋ ትክክለኛ ስሙ አማኑኤል ኪሮስ በአስቸኳይ ከኃላፊነቱ እንዲነሳ ማንኛውም ኢትዮጵያዊ ግፊት ማድረግ ያለበት መሆኑን እዚህ ጋር አሁንም አስረግጠን ነው የምናየው። Okay፣ ወደ ዋናው እንመለስ። ጀነራል አደም፣ እኔ ስላንተ ብዙ አውርቻለሁ። ዛሬ ስላንተ አይደለም ማውራት እንፈልገው፣ ስላንተ ማውራት ስለ አምስቱ ዋና መምሪያዎች ደህንነቱ አምስቱ ዋና መምሪያዎች ማለት ነው። ዋና መምሪያ አገልግሎት ዋና መምሪያ እንግዲህ ቁልፍ የኃላፊነት ቦታዎች በአስተማማኝ ባለሙያዎች ዜጎች እስካልተለወጠ ድረስ የለውጥ ቅልበሳው ላይ ትልቅ ሚና መጫወት የሚችሉ መሆኑን እያስረገድናቸው ነው። ስለዚህ እዚህ ቦታ ላይ አምስቱ ዋና መምሪያ ቦታ ላይ ምን መደረግ አለበት? መደረግ ያለበት አንድና አንድ በኢትዮጵያ ማለት ችሎታ ባለው ክህሎት ባለው በኢትዮጵያዊነት መስፈርት ኢትዮጵያዊ የሆነ ብቻ እዛ ቦታ ላይ ቆሞ ለውጡን የሚጠብቅ አካል በዚህ ካልተለወጠ ምንም የለውጡ ቅልበሳ ትልቅ ሚና የሚጫወት ቦታ መሆኑን ማንኛውም ኢትዮጵያዊ መገንዘብ አለበት። ይሄ ለሁላችሁም ነው። ወደድክም ጠላህም የሊቂስጣ ወያኔ ሰንሰለት እዛ ጋር ቆሞ ማለት የፈለገ ተአምር ቢሆን ይሄ ለውጥ እስከ ባቡሩ ይቀጥላል ብሎ የሚጠብቅ ሰው ካለ በቃ አህያ ቀንድ ያበቅላል ማለት ነው። አህያ ቀንድ ያበቅላል እያልኩ እየነገርኩ ነው ያለው። ስለዚህ ይሄ ቃላቴ አህያ ቀንድ ያበቅላል ማለት ሌሎቻችሁ በጣም ወደ ብዙ ነገር ልትተረጉሙ ትችላላችሁ። አይሆንም እያልኩ ነው በቃ። ስለዚህ ይሄንን ነው እየነገርኩ ያለው። ስለዚህ መሆን ያለበት ይሄ ቦታ ላይ ማለት ወደደም ጠላም በችሎታ በክህሎቱ ማንኛውም ይኸውልህ መስፈርት ብሔር ሳይሆን ኢትዮጵያዊነት በሆነ መሰረት ተለውጦ የለውጡን አካል የህዝብን ደህንነት መጠበቅ አለ። ደህንነት ማለት ህዝብ ደህንነት እና ሀገር ደህንነት የሚጠብቅ እንጂ እኛ እኮ ህዝብን የሚሰልልና ከእንደገና ግድያ፣ ማስገደል፣ ማፈን፣ በመርዝ ማስጨረስ እንዲህ አይነቱን እኮ አይደለም እኛ ደህንነት የምናውቀው። የህዝብ ደህንነት የሚጠብቅ ማለት እኮ ነው። የኢትዮጵያዊ የሆነ ዜጋ ደህንነቱን የሚጠብቅ ደህንነት ማለት ሲተረጎም፣ እናንተ ግን የኢትዮጵያ ህዝብ ገዳይ በመርዝ የምትገሉ በሽፍት በሴራ በወንጀል አጨማልቃችሁ ስልጣን ላይ የምታወጡ ደህንነቱ ማለት እኮ ነው። በወንጀል አጨማልቅ አንድ ሰው ደህንነት ማለት አንድ ሰው እንዴት ይስላል? አንድ ሰው ላይ ያለ ይሄን ውሃ ነው አይደል? አንተን ያስቀምጣል። ተቃዋሚ ከሆንክ እንደዚህ ያስቀምጣል። ምን ይፈልጋል ይላል። ለምሳሌ ቶሎሳ፣ እኔ በራሴ ለምሳሌ ቶሎሳ ኢብሳ ምንድን ነው የሚፈልገው? ገንዘብ ነው፣ ይጠናል። ሴት ነው የሚፈልገው፣ ይጠናል። መጠጥ ነው የሚፈልገው፣ ይጠናል። ዝና ነው የሚፈልገው፣ ይጠናል። የፖለቲካ እንትን ጥማት ስልጣን ነው የሚፈልገው፣ ይጠናል። ይሄ ሁላ ተጠንቶ በአንድ ደካማ ጎኔ ይመጣና ይሸበልላል ማለት ነው። ሲጀመር ሊቀ ስልጣን ወያኔ አንተ ስላጠናው አንተ በደንብ አድርጌ አንተ መጽሐፍ ስላጠናው አንተ እኔ ያውቃሃለሁ።
ገና ስንት ገና ቃላት ስታወጣ እኔ ወዲያውኑ ቀጨብ ነው ማድረግ። ስለዚህ ማንም ሰው ሊቀስጣ ወያኔ ይሄ ደህንነት አስቀምጦ ይለክቶ ምን ብሎ ገንዘብ የምትፈልግ ከሆነ በገንዘብ ይሸወላል፣ በመጠጥ ከሆነ በመጠጥ፣ በስልጣን ከሆነ በስልጣን፣ በሀብት ከሆነ በሁሉ ነገር እንደዚህ ሰውን አስቀምጦ የሚስሉ ሰዎች ናቸው እነዚህ ሰዎች እዛ ቦታ ላይ ያሉ። ስለዚህ ወገኖቼ ይሄ ቡድን የኢትዮጵያዊነት መንፈስ የሌለው ባንዳ፣ የባንዳ ልጅ፣ በደም የተጨማለቀ፣ በደም ከመጨማለቁ የተነሳ እስከ ብብቱ የተነከረ፣ በኢትዮጵያዊ ካልተቀየረ፣ ይሄ በኢትዮጵያኖች እስካልተቀየረ ድረስ እንግዲህ በተለይ በአስተማማኝ ባለሙያ ዜጎች፣ በአስተማማኝ ባለሙያ ዜጎች። Okay፣ አሁን መጥቻለሁ መሰለኝ። ደግሞ ኢንተርኔቱ በጣም እየንድሬ ነው። በአስተማማኝ ባለሙያዎች ዜጎች እስካልተለወጠ ድረስ ለውጡ በጣም አደገኛ ሁኔታ ላይ እንትን ይፈጥራል። ይሄንን ነው የምላችሁ። መጨረሻ ላይ እንግባላችሁ። የሀገር ውስጥ ደህንነት ቢሮ ዋና መምሪያ ኃላፊ ሞቷል የት ተብሎ የተወራለት ጭራቁ ወይም ትንሹ ጌታቸው አሰፋ፣ ይህ እንግዲህ ትክክለኛ ስሙ አማኑኤል ኪሮስ ነው። በአስቸኳይ ከኃላፊነቱ እንዲነሳ ማንኛውም ኢትዮጵያዊ ግፊት ማድረግ ያለበት መሆኑ። ይሄ ቦታ ላይ ባጭሩ ልንገራችሁ። ይሄ ቦታ ማለት የሀገር ውስጥ ደህንነት ማለት ባጭሩ ቶሎ ቶሎ ልንገራችሁ ሰዎች understand እንድታደርጉ። ይሄ ቦታ ምንድን ነው? ቶሎ የሀገር ውስጥ ደህንነት ማለት የኦሮሚያውን ይቆጣጠራል፣ የአማራውን ይቆጣጠራል፣ የደቡቡን ይቆጣጠራል። ማንኛውም ሀገር ውስጥ ያለውን ደህንነት የሚቆጣጠር ቦታ ነው። ሽብር የሚፈጥረው ሽብር፣ እርስ በራስ እልቂት፣ ማንኛውም ነገር የሚያስፈጽመው ይህ ቡድን ነው። የሀገር ውስጥ ደህንነት ዋና መምሪያ ጥበቃ ነው። ይሄ ቦታ ማለት ዛሬ እልቂት የምታየው፣ የትም ቦታ ላይ ደም መፋሰስ፣ የትም ቦታ ላይ ጭካኔ የምታየው፣ የክልል ጥያቄዎች፣ የሁሉ ነገሮች በዚህ ቦታ ላይ ነው የምጠነሰው። የሆነ ቦታ በክልል ይጠይቃል። በክልል የክልል ጥያቄ እንዲያነሳው እርስ በራስ ማናውቅ በቃ ይሄ ቦታ ማለት divide rule ያለበት የሀገር ውስጥ ደህንነት ዋና መምሪያ ነው። ይሄ ቦታ ቀላል ቦታ እንዳይመስላችሁ። የድሬዳዋውን ደህንነት ይኸውልህ፣ እሱን የሚቆጣጠረው የአማራውን፣ የኦሮሞውን፣ የደቡቡን ሀገር ውስጥ ያሉትን ደህንነት ጠቅላላ የሀገር ውስጥ ዋና ደህንነት ዋና መምሪያ ይሄ ነው የሚጠብቀው። ይሄ ሰውዬ እንግዲህ ትንሹ ጌታቸው አሰፋ ይባላል። ትንሹ ጌታቸው አሰፋ። ይሄ ሰውዬ ማን ይኸውልህ ያልፈጸመው እልቂት የለም። ከጌታቸው አሰፋ የተናነሰ እልቂት አልፈጸመም። የዚህ ሰው ታሪክ ይሄ ነው ተብሎ አይወራም። በቃ ሰዓት የለንም ልናወራው። ሌሊቱን ሙሉ አይደለም ቀኑን ሙሉ ይኸውልህ፣ ሌሊቱን ሙሉ አውርተን ቀኑን ሙሉ ነገ ደግሞ ታሪኩ አያልቅም። ምን አይነት መርዞች እንደሚጠበቅ በተለይ ሁሌ አማኑኤል ኪሮስ የሚያዘው መወገድ አለበት ካለ የውሻ መርዝ ብቻ ነው የሚያሰጠው። ማንኛውም ኢትዮጵያዊ መወገድ አለበት ብሎ ውሳኔ ይሰጥ፣ በ10 ደቂቃ ውስጥ የሚገል የእብዶች ውሻዎች፣ ለእብዶች ይኸውልህ ውሾች አሉ። ውሻ ስለ አንዳንድ ሰው አንድ ሰው መታርጓል። ውሾች ሲያብዱ ወዲያውኑ በፍጥነት ያ ውሻ ሌላ ውሻ ነክሶ በሽታ ከመጨመሩ በፊት በፍጥነት 5 ደቂቃ ውስጥ የሚገል መርዝ አለ። በስጋ ይላወስና ለውሻ ይሰጣል። ያ ውሻ ወዲያውኑ ይበላል፣ ወዲያውኑ ልብ ይቆማል፣ ወዲያውኑ ይሞታል። ይሄን ያህል መርዝ በኢትዮጵያዊ ላይ ትዕዛዝ እየሰጠ የሚያስገድል፣ ስንት አይነት እልቂት የፈጸመ አማኑኤል ኪሮስ ነው የሚፈጽመው በሀገር ውስጥ። ማንኛውም ከኦሮሚያ መገደል አለበት ብሎ ትዕዛዝ ሲሰጥ ይሄ ሰው በመርዝ መገደል አለበት። ያ መርዝ ቀጥታ የውሻ መርዝ ያ ነው የሚሰጠው። ከአማራም እንደዛው፣ ከደቡብም እንደዛው፣ ከማንኛውም ቦታ ላይ ይሄ ነው። ይሄ ሰው ማለት የሀገር ውስጥ ደህንነት ዋና መምሪያ ጥበቃ ይባላል። የሀገር ውስጥ ደህንነት ዋና መምሪያ ጥበቃ ማለት ማንኛውም ኢትዮጵያ ውስጥ ያሉትን ደህንነቶች ትዕዛዝ የሚሰጥ፣ ለምሳሌ ከክልሎች ወደ ምርጫ የሚደረገው ታች ላይ ተቀምጦ ያጠናል። ምን ይላል? ለምሳሌ እዚህ ቦታ ላይ የማይደረግ ነገር የለም። ስለዚህ ማንኛውም ኢትዮጵያዊ ይሄ ማለት ትንሹ ጌታቸው አሰፋ የኢትዮጵያ ሕዝብ ላይ እልቂት የፈጸመ፣ ስንት አይነት እልቂት የፈጸመ ይሄ ሰው ነው። ይሄ ሰው ሶስት ሰዎች እኔ በተለይ በጣም አምስት ሰዎች ናቸው እኔ ጥርሴ ውስጥ ማቃቸው ለየት ለየት ባለ ሁኔታ እነዚህ ለየት ያለው እንግዲህ አንድ ይኸውልህ መጀመሪያ ጌታቸው አሰፋ፣ ሁለተኛ ታደሰ መሰረት፣ ታደሰ መሰረት ጭራቅነቱ ያው እሱ በእጁ ሁላ ነው የሚያደርገው። እንግዲህ እሱን እነግራቸዋለሁ 56 የአማራ ህዝብ እንዴት እንዳረደ ታደሰ መሰረት፣ ግርማይ ማንጁስ፣ ተክላይ ፀሐይ፣ ይሄ ጭራቁ አማኑኤል ክሮስ በጣም ብዙ ናቸው። እንግዲህ እነ ወዲ ከበደ በጣም ብዙ ናቸው አሉ። እነዚህ ግን በዋናነት top 10 ይባላል። Top 10 ይለያል። እነዚህ እኮ ሊቀ ስልጣን ወያኔ እኮ top 200 እኮ ናቸው። Top 200 ናቸው። ግን እነዚህ ዋና top 10 የሚባሉት፣ top 10 የሚባሉት እነዚህ ናቸው። በቃ በኢትዮጵያ ህዝብ ላይ በቃ አሰቃቂ ያለ ግድያ ሰው መፈጸም ያለባቸው በምድር ላይ ሰይጣን ያልፈጸመው ሰይጣን አንተ ሰይጣን ወይ አንተ ስራ የለህም እኛ እንሰራዋለን፣ አንተ እኮ በቃ አንተ ሰይጣን ስራ የለህም ያሉ ናቸው እኮ እነዚህ። ለዛ እኮ ነው እነዚህ ሊቀ ሰይጣን ወያኔ የተባሉት። የሰይጣን አለቃ ናቸው እነዚህ። እነዚህ ማለት የነዚህ ክፋትን ብታውቁ እውነቴን ነው የምልህ፣ እኔ እውነቴን ነው የምልህ ዶክተር አብይ ይቅርታ ሲያደርግላቸው ትቃወሙ ነበር። ዶክተር አብይ ይቅርታ ሲያደርግላቸው ትቃወሙ ነበር። እግዚአብሔርን ስለነዚህ ሰዎች ምን አይነት መጥፎነት ብታውቁ ትቃወሙ ነበር። ስለዚህ ወገኖቼ የዚህ ሰውዬ ላይ ግፊት መደረግ አለበት ካላችሁ ሁላችሁም ማለት ነው ማንኛውም ኃላፊነት እኔ አስቀድሜ እነግራችኋለሁ። ግፊት መደረግ አለበት፣ መደረግ አለበት። ይሄንን ነው አስቀድሜ የምነግራችሁ ማለት ነው። Thank you so much። ወደ አራተኛው ርዕሳችን እንገባለን ማለት ነው። እንግዲህ የሆነ ነገር እያነቃሁ እያወቅ ነገሮችን እያወቅ መሄድ ስላለብህ ነው እንደዚያ ነገር እየነገርኩ ያሉት። ይሄንን ነው። ከደህንነቱ ላንውጣ እስቲ፣ ከደህንነቱ ላንውጣና አሁን ደግሞ ወደ የት እንሂድ? ወደ አራተኛ ወደ ሰፈሩ ላይ እየተደረገ ያለው ነገር ደግሞ ላባን እስቲ። አዲስ አበባ ህዝብ ሆይ ልብ ብለህ ስማኝ። አሁን በየሰፈሩ ላይ በየጎረቤት ላይ መሳሪያ ከታጠቀ ጋር ቡና እንደምትጠጣ፣ መሳሪያ ከታጠቀ ጋር እንጀራ ቆርሰህ እንደምትበላ እነግርሃለሁ፣ እነግርሃለሁ። እግዚአብሔርን መሳሪያ ከታጠቀ ጋር ነው አንተ ቡና እየጣለው። መሳሪያ ከታጠቀ ጋር ነው እንጀራ ማዕድ ላይ ገብተህ ቆርሰህ እየበላለሁ። ስለዚህ ልብ ብለህ ስማ። አራተኛው የሊቄስታን ወያኔ የእድሜ ልክ ለእድሜ ልክ አሽከሮቻቸውና ሰንሰለቶቹ እንዲሁም ለትግራይ ተወላጅ ካድሬ በተደጋጋሚ ያስተላለፈው ጥብቅ ምስጢር መልእክት ተከትሎ ያከፋፈለው በመቶ ሺህ የሚቆጠረው AKM 47 ክላሽንኮቭ እና ሽጉጦች፣ የነፍስ ወከፍ መሳሪያዎች፣ ሌሎች የእጅ ቦምቦችና የመሳሰሉ የጦር መሳሪያ በህገወጥ መንገድ አስገብቶ በዚህ 10 ቀናት ውስጥ በግፍ እያከፋፈለ መሆኑ። Okay፣ የኢትዮጵያ ህዝብ ሆይ፣ በተለይ የአዲስ አበባ ህዝብ ሆይ እንግዲህ አይተዋል። መሳሪያውን በየጊዜው እየገባ ነው ያለው። እነሱ ለማስመሰልም የተወሰነች መሳሪያ እየተያዘች ነው። ሌሎች ሀቀኛ ፖሊሶችም መሳሪያውን ይይዛሉ። መሳሪያው ሺህ ጊዜ ቢያዝ የኢትዮጵያ ምድር ለመሳሪያው እየገባ ነው ያለው። የማይገባ እንዳይመስላችሁ፣ መሳሪያው የበለጠ እየገባ ነው። ይሄ እልቂት ማለት ነው። እርስ በራስ ይኸውልህ ትዕዛዝ ሲሰጥ አንተ ተነሳ ህዝባዊ አመፅ ስታነሳ አንተ መንደር ለመንደር መሳሪያ ታጥቆ አንድ ላይ ስትከቡ አንድ ላይ ከባችሁ ለህዝባዊ አመፅ ስትነሱ እሱ ይሄንን እያዘጋጀ ነው። አንተ ህዝባዊ አመፅ እሱ አሁን ለምሳሌ ለውጡን ለመቀልበስ ይነሳል። ገባችሁ? ለውጡን ለመቀልበስ ሲነሳ የአዲስ አበባ ወጣት አንድ ላይ ተነስቶ ህዝባዊ አመፅ አድርጎ ተቃውሞ ለማድረግ ከእያንዳንዱ ሰፈር ላይ የተበተነው እያንዳንዱ ሽጉጥ መሳሪያ እንዲገድል ይሄ ነገር ከተነሳ እንዲገድል ጥብቅ መመሪያ ተላልፎ በየቀኑ መሳሪያ እየተከፋፈለ ነው። በዚህ አጋጣሚ ጠዋት ጠዋት ላይ አንዳንድ መሳሪያዎች በቦቴዎች ይያዛሉ። እሱ አይደለም ስንት ቦቴ እንደሚገባ አንተው አስታውስ። ያ ሁላ ቦቴ ጸጥታ ኃይሉ ፈትሾታል ወይ? ያ ሁላ አይሱዚ በየቀኑ አሳ እየጫነ ምናምን ከስር መሳሪያ እያሉ ናሉ። በብርቱካን በብዙ ነገር በየጊዜው መሳሪያ ይገባል። ይኸውልህ 10 መሳሪያ መኪና ይገባና አንድ ብያዝ ነው፣ አንድ ብያዝ ነው። ወገኖቼ ነገ ይሄ ለውጥ ተቀልብሶ ማለት ነው ገንፍለ ስወጣ ከእንደገና አንተን በየቦታው ላይ ካንተ ጋር ቡና ስጠጣ የነበረ፣ ካንተ ጋር ለውጡን የሚደግፍ፣ ካንተ ጋር አሜን ብሎ ያንተን ምስጢር ተቀምጦ የሚሰማ ሁሉ ማለት ራሱ የሊቄስታን ወያኔ ታማኝ የሆኑ ካድሬዎች አንተ ላይ ቢላቸውን ብቻ ሳይሆን ሽጉጣቸውን መሳሪያቸውን ታጥቀው እየጠበቁ ናል። አንተ ጋር ተመሳስሎ ነው ቡና የሚጠጣው። አንተ ጋር ተመሳስሎ ነው ማዕድ እየቆረሰ እየበላ ያለው። ከ100,000 በላይ ይኸውልህ AKM ክላሽንኮቭ መሳሪያ ተበትኗል ከአሁን በፊት። ያ መሳሪያ ብቻ አጥጋቢ ስላልሆነ በአሁኑ ሰዓት ሽጉጦች፣ ቦምቦች፣ የተለያዩ ነገሮች እየተሰጣቸው ነው። ስለዚህ ወገኔ ወይ ምንድነው ማድረግ ያለብኝ? ወደ መፍትሄ ነው መሄድ ያለብኝ። ከዚህ በኋላ መፍትሄው ምንድን ነው? መፍትሄ ነው ወደ መፍትሄ ነው መሄድ ያለብን እንጂ ተናግረን ብቻ ተናግረ ማለት መፍትሄ ሳታገኝ አይደለም መሄድ ያለብን። ምንድነው መፍትሄው? እያንዳንዱ መፍትሄው አንድና አንድ አለ። በየአካባቢህ ላይ የሊቀ ሰይጣን ወያኔ ካድሬ የነበረው አንደኛ እሱ ላይ surveillance ክትትል ማድረግ፣ surveillance ክትትል ማድረግ። ለምሳሌ ለውጥ የሚያሳይ በጣም ብዙ ለውጦች ታያለህ። ያንን ሰውዬ ከድሮ ጀምሮ ታውቀዋለህ፣ መከታተል። ሁለተኛ አካባቢ ላይ የሚመጣው ቤት ኪራይ የሚከራየው ለየት ያለ ሰዎች ሲመጡ እነሱንም በጥብቅ በሆነ ቦታ መከታተል። አንተ ከዚህ በኋላ የአዲስ አበባ ህዝብ ራሱ ለራሱ ማለት በሰፈሩ ላይ የጸጥታ ኃይል መሆን አለበት። ማንም ሰው በአንተ ላይ ማለት መከታተል የሚከለክል ሰው የለም። ማገናዘብ ትችላለህ፣ መለካት ትችላለህ። የሚያደርጋቸው ነገሮች አክቶቹን ምን ይሄን ነገር ትችላለህ። ስለዚህ ማንኛውም ክትትል ያስፈልጋል። ሶስተኛ ይኸውልህ የሊቄ ሰይጣን ወያኔ ከድሮ ጀምሮ ካድሬ የነበረው ዛሬ ላይ ማለት ዛሬ ላይ የለውጥ ኃይል ነኝ ብሎ አንተ ጋር የቀረበ እንዳታምኑ እንዳታምኑ። ሺህ ጊዜ ይኸውልህ አትይኸውልህ አምነህ ምስጥ ማንኛውም ነገር አትንገረው፣ ግን ጥርስህን አሳየው። አትመነው ብቻ ሳይሆን ጥርስህን ብቻ አሳየው። ሳቅለት፣ ጥርስህን አሳየው። አብረ ብላ፣ አብረ ጠጣ፣ አትለወጥበት። ምስጢርህን ግን በውስጥ ያዘው። የድሮ ማንነቱን አይለቁም። ለምን ወያኔ መሳሪያ እስከሰጠው ድረስ አንተን ገሎ ያንተን ላይ ማለት አንተ ላይ መንገስ ነው የሚፈልገው። በአንተ ሞት እሱ ሀብታም መሆን ነው የሚፈልገው። በአንተ ሞት ላይ ስልጣን ነው የሚፈልገው። እንዳትረሳ። ስለዚህ የፈለገ ተአምር ቢሆን ጥርስህን አሳይ እንጂ እምነት የሚባል ነገር መኖር የለበትም። ይሄንን ነው የምንለው። I think እቺ ልጅ block መደረግ አለባት። እቺ ልጅ እዚህ ጋር ፋሲካ፣ አንቺ ፋሲካ ወልደ ሰንበት፣ አንቺ ለመሰለሽ ጠበቅኩሽ ጠበቅኩሽ አክብሬ አክብሬሽ አሁን በ block አሰናብትሻለሁ። ቻው። ስለዚህ ይኸውልህ እንደዚህ አይነት ሰዎች አሉ። ፈርታ አታስፈራራ ምናምን የሚሉት እንደዚህ አይነት አለ። የለውጥ ይኸውልህ የእንትን የተቃዋሚ ነኝ ይላሉ። በቃ ከነሱ በላይ ስትሰራ፣ ከነሱ በላይ ሰርተህ ስታት አንተ ምንድን ነው ፈርታ ታስፈራራ ምናምን እንዲህ አይነት ባህሪ ይጠቀሙባል። ይሄ ያለፈበት የነቀዘ ፋሽን በቃ ተበልጣችኋል። ይሄ እኮ አሁን ትግሉ የወጣት ነው። ስለዚህ እናንተ ጠግ ያዙ። እዚህ ለመታችሁ እኛንም ዋቴ ለመስራት አትሞክሩ። እኛ የራሳችን ስራ እየሰራን ነው። ወደ መንገዳችን ላይ ነው፣ በእናንተ መንገድ ላይ አልመጣንም። ስለዚህ አደገኛ comment ሲሰጡ እኔ አውጣችኋለሁ። ከዚያ ውጭ ሌላ ነገር ግን እኔ መሳደብ ትችላላችሁ። የተቃዋሚ ኃይሎች መሳደብ ትችላላችሁ። እኔ የምሰራውን አሰራ ምን አገባ፣ አቅሙም የለ። ይሄንን ነው የምልህ። ስለዚህ ወገኖቼ አዲስ አበባ ህዝብ ጥንቃቄ ማድረግ አለበት። ማንኛውም መሳሪያ የሚገባው ከዚህ በኋላ ማለት ይሄን ማድረግ አለበት። የጸጥታ ኃይሎች አሁን ደግሞ የምነግራችሁ የጸጥታ ኃይሎች አንድ ነገር ነግራችኋለሁ። እውነት የለውጥ አካል የጸጥታ ኃይል ነን ያላችሁ አለን የምትሉ ሰዎች ቀላል ነገር ልንገራችሁ። ቦቴዎች እያራገፉ ያሉት ጥዋት ላይ ነው። እያንዳንዱ ቦቴ እያራገፈ ያለው ጥዋት ከንጋቱ ማለት 10 ሰዓት ላይ ነው። ስለዚህ እያንዳንዱ ጸጥታ ኃይል በየአካባቢው ላይ ቦቴዎች የሚቆሙበት ቦታ ላይ ጥብቅ የሆነ ክትትል ያስፈልጋል። ይሄ ለደንብ አስከባሪው ላይ መናገር እኮ ይቻላል። ይሄን ነግራቸዋለሁ።
በመቀጠል የመሳሪያ የህገወጥ መሳሪያ አዲስ አበባ ከተማ ላይ እንደ መከላከል አለብን የምትሉ ከሆነ ጸጥታ ኃይሎች ምንድን ነው ማድረግ ያለባችሁ? በጣም ቀላል ነገር፣ ኬላዎች ላይ ራሱን የቻለ መሳሪያን መያዙና ለመያዙን ቴክኖሎጂ ያለው፣ ልክ አሁን ለምሳሌ ኢትዮጵያ ውስጥ እኮ አለ ፈንጅ መኖሩና ለመኖሩን vibrate የሚያደርግ አለ። እንደዛው የጸጥታ ኃይል መኪና ላይ ማለት vibrate የሚያደርገውን እያየ እየፈተሸ ኬላ ለመፈተሽ ይችላል። ምንድን ነው የምትሰሩት? ትንሽ ብር አለ። እንደው ኢትዮጵያ ውስጥ የቴክኖሎጂ የለም የምትሉ ከሆነ ውሸት ነው። አለ። ኬላ ላይ ውጣና ያንን መሳሪያ ተጠቀምና አይሱዚ በላዩ ላይ አሳ ጭኖ፣ በላዩ ላይ ብርቱካን ጭኖ፣ በላዩ ላይ ጤፍ ምናምን ጭኖ ያንን ሲመጣ በዛ መመርመር ትችላለህ። እውነት ወንጀል ለመከላከል ከልብ ከገደዳችሁ፣ ከልብ ካለቀሱ እኮ እምባ አይገድም ይባላል። ከገባችሁ ይሄንን ነው የምንላችሁ። ሁለተኛ ደግሞ ቦቴ ላይ መደረግ ያለበት እንቺ ይቻላል። ቦቴ ላይ ደግሞ ምንድነው መደረግ ያለበት? ቦቴ መኪና ላይ መደረግ ያለበት ራሱ ከሱዳን ሲነሳ የጸጥታ ኃይሉ ራሱ ማሸግ አለበት። ሲያሽገው ያ የሚታሸግበት በየጊዜው በየሳምንቱ መለወጥ አለበት። በዛ አመሳስለው ሊሰሩ ስለሚችሉ በሳምንት ውስጥ የሚታሸግበትን ለውጦ መስራት ይችላሉ። ስለዚህ መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ ቦቴ ነዳጅ መክፈቻ ከላይ ያለችዋን ማሸጊያዋን በመንግስት በልዩ ኃይል ተሰርቶ በየሳምንቱ የሚለዋወጥ ማሸጊያ መሰራት አለበት። ምን እናንተ እኮ እኛ እነግራችኋለን። ደግነቱ አሁን በቀደም ወቅሻችሁ ነበር። በጣም ደስ ብሎ ነበር።
There are players from Nigeria.
በቀደም ወቅሻችሁ ነበር። አንድ ነገር ትዝ ይላችሁ ነው። እንደው ግፍ የወለደ ትውልዶች እቺን ቀልድ ስሟት። በቀደም እንትን ይሄን መሳሪያ ተያዘ ለምንድን ነው ስሙን እንትን ማነግሩ ምናምን ብለን ኡኡ ብለን የተናገረው ውሸት ነው ምናምን ብለን የነገርናቸው። ትላንትና የአዲስ አበባ ከተማ የፖሊስ ጸጥታ ኃይሎቹ ማለት ነው ስማቸው መናገር ጀምሯል። አንደኛው የሊቄስታ ወያኔ ስም ነው የነገረን። አብርሃም ምናምን ያለን፣ አብርሃም ምናምን ያለን። በጣም አሪፍ፣ አሁን አሪፍ ጅማሬው ነው። እንደዚህ ይኸውልህ ግፍ የወለደ ትውልዶች አንድ ነገር እንናገራለን፣ ውጤት እናያለን። ትላንትና የፖሊስ ኮሚሽን ለመጀመሪያ ጊዜ የተጠርጣሪዎች ስም ሲናገር ለመጀመሪያ ጊዜ ነው። እኛ ግን ከአሁን በፊት ስንጮህበት ነበር። ትላንትና እንትን መናገሩ ገብታችሁ ኢቢሲ ላይ ስሙ። ደስ ብሎናል ስማቸው መናገራቸው። ስማቸው መናገር ስራ ስትሰራ ውጤት ስታይ ደስ ይላል። በቃ እኛ አሁን ትላንትና ውጤት አይተናል። በአዲስ አበባ ፖሊስ ኮሚሽን ላይ ምንድን ያየነው? ስማቸው ተጠርጣሪ ስማቸውን ለመጀመሪያ ጊዜ ተናገር። እኛ ግን ከአሁን በፊት ስንነግረው ነበር። ለምን አይጠራም? አንድ ሰው እንኳን ለምን ተይዞ አታሳዩንም ብለን አሁንም እንገፋበታለን። ተጠርጣሪ ተያዘ ሲባል እኛን እንገፋበታለን። አሳየን ነው የምንለው፣ አሳየን ነው የምንለው። አሁን ግን ስም መጠራት ስለጀመረ አንድ ውጤት አይተናል ማለት ነው። ግፍ የወለደ ትውልዶች አንድ ውጤት አይተናል ማለት ነው። ስለዚህ እግዚአብሔር የተመሰገነውን አንድ ውጤት አይተናል። ትላንትና ሰምታችሁ ከሆነ የአዲስ አበባ ፖሊስ ኮሚሽን ኢቢሲ ላይ ገብታችሁ መስማት ትችላለች። ስም መናገር ለመጀመሪያ ጊዜ የጀመረ ይሄን ነው ብላችሁ ውጤት አግኝተናል ማለት ነው። በመቀጠል ማለት ነው የአዲስ አበባ ፖሊስ ኮሚሽን ወንጀል ለመከላከል ከፈለጋችሁ አሁንም ቀላል ነገር ልንገራችሁ። በጣም ቀላል ነገር እኮ ሞጆ ላይ ኬላ ማቆም፣ በእያንዳንዱ ቦታ ላይ ኬላ መቆም አለበት። ለውጥ የሚያስፈልገው እየሰማኝ ነው፣ በልምምጥ አይደለም። በልምምጥና በፍቅር ለውጥ መቼም ቢሆን የትኛውም ዓለም ላይ ሲመራም ለውጥ ሲከናወንም አላየንም። ለውጥ በተአምር ማለት ነው። በተአምር በልምምጥና በፍቅር የመጣ ለውጥን በዓለማችን ለምን የትም ቦታ ላይ ዙሬ የትኛው መጽሐፍ አይተናል የለም። ቆፍጠን ያለ ለውጥ ላይ የተለያዩ ነገሮች ይመጣል። ቆፍጠን ያለ የወንጀለኛ መቅጫ ህግ የ1949 የወንጀለኛ መቅጫ ህግ ተሻሽሎ ቆፍጠን ብሎ በዘረኞች ላይ የማያዳግም እርምጃ እየተወሰደ በገዳይ አስገዳይ ላይ በነፍሰ ገዳይ ላይ የማያዳግም እርምጃ እየተወሰደ ቆፍጠን እያለ መሄድ ሲችል ብቻ ነው ለውጥ እንደ ለውጥ መሄድ የምችለው። ያለበለዚያ በልመናና በፍቅር ለውጥ ይመጣል ብለህ በልመናና በፍቅር ለውጡ እስከ መጨረሻ ይቀጥላል ብለህ አታስብ። የለም እንደዚህ ነገር ሴት ኮረኩመው ነው። ይሄ የኢትዮጵያ ሕዝብ ማለት አዋዝ ያለ ጥፋት ኮርኩሞ አይደለም።
አጥፍቶ ግን ባዝሊን ቀብተህ የምሸኘው ከሆነ ሌላው እንዴ እሱ ምን ሆነ ታዲያ ይላል። ሌላው ወጣት እሱ ምን አጠፋ እሱ አጥፍቶ፣ ስለዚህ እኔ ለምን አልገለውም ይላል። ይሄንን ነው አጥፍቶ መኮርኮም ብቻ አይደለም፣ የማያዳግም እርምጃ ወስደበት ሌላው እንዲቀጣጣ መቀጣጫ ማድረግ። ይሄንን የማታረግ ከሆነ በልመና በልመና የመፈለገ ተአምር ቢሆን በልመና ለውጥ እና በፍቅር ለውጥ የሚመጣ ነገር የለም። ይሄንን አስረግጬ እነግራለሁ። ስለዚህ አሁንም ቢሆን ደግሜ እናገራለሁ። ከይኸውልህ አይሰለቸኝም። እኔ የ1949 የወንጀለኛ መቅጫ ህግ በቀዳማዊ ኃይለ ሥላሴ ጊዜ ላይ ያ የወጣው ወንጀለኛ መቅጫ ህግ ተሻሽሎ በዘረኞች ላይ በነፍሰ ገዳዮች ላይ ያለ አግባብ አንድን ህይወት ከገደሉት በኋላ በአሰቃቂ አይነት ትዕይንት አሳይቶ የኢትዮጵያ ህዝብን ዳግም ወደ አስፋልት እንዳይወጣ የሚያሸማቅቅ እንደዚህ አይነት ኃይሎች ላይ የማያዳግም እርምጃ ካልተወሰደ ኢትዮጵያ እንደ ኢትዮጵያ ለመቀጠል አደጋ ላይ ትሆናለች። ኢትዮጵያ እንደ ኢትዮጵያ ለመቀጠል እንደዛ ኢትዮጵያ እንደ ኢትዮጵያ መቀጠል አለበት ካል የማያዳግም እርምጃ እየወለ እየተቀጣ መሄድ አለበት። ይሄ ወጣት በዘረኝነት አደገ፣ 27 ዓመት በዘረኝነት ተጸነሰ። አሁን እሱ የሚፈልገው አንዳንድ ወጣት አንተን አጥፍቶ ያንተን ሀብት ቀምቶ እሱ ማለት በአቋራጭ ሀብታም መሆን ብቻ ይፈልጋል። እንዳትረሳ፣ በአቋራጭ ሀብታም መሆን ይፈልጋል። እንዲህ አይነቱ ፈጣን እርምጃ መወሰድ አለበት። ይሄን ነው የምንለው። ይሄ ስንል ሌሎቻችሁ ትደነግጣላችሁ። ሌላ ወንጀለኛ ምናምን ዋ እኔ እኮ ወንጀል አጥፍቻለሁ ምናምን ሽው ነው የሚለው፣ ይደነግጣል። እኔ አውቀዋለሁ፣ እርግጠኛ ነኝ። እዚህ ጋር ወንጀለኛ ያልሆነ ብቻ ነው እንትን የሚለው እንጂ ወንጀለኛ ያልሆነ ብቻ ነው እንጂ ወንጀለኛ የሆነ በጣም እንደሚደነግጥ አውቃለሁ። ግድ የለም ድሮ ካጠፋ በድሮ ወንጀል አትቀጣም። ወደ አምስተኛው መጨረሻው ርዕስ እንሂድ። ወደ መጨረሻው ርዕስ እንሂድላችሁ። Okay፣ አምስተኛ ርዕስ ይላል ብአዴን የሊቄስታን ወያኔ ትልቁ ሰንሰለት መረብ መበጣጠስ ባልቻለው ላይ እርምጃ ሊወስድባቸው እየሰሩ ያሉት የለውጥ ኃይሎች የነበረከት ስምኦን ቡድን፣ ሄላዊ ዮሴፍ፣ ታደሰ ጥንቅሹ፣ አለምነህ መኮንን። አለምነህ መኮንን ማለት እንግዲህ ላጮ ማለት ነው። ታውቃላችሁ፣ ላጮ ለምን እንዳልኩት ታውቃላችሁ። የሞት ሽረት ማድረግ መጀመራቸው ይላል። የሞት ሽረት ማለት እንግዲህ የሞት ሽረት ማለት ይገባቸዋል። እነዚህ ሰዎች ከስልጣናቸውና ከሰንሰለታቸው ላለመለየት የሞት ሽረት እያደረጉ ነው። እንግዲህ ለውጥ እናያለን ብለን እንገምታለን። ሙሉ በሙሉ እርግጠኛ አይደለንም። እርግጠኛ ይሆናል ብለን እናገራለን። ታውቃላችሁ ባህሪያችን። እርግጠኛ ያልሆነ ነገር ላይ ደግሞ 50-50 ስለሆነ ወያኔ የቺን ነገር እነዚህ ሰዎችን ስለሚደግፋቸው በኃይለኛ በጥፍሩ ቆሞ ስለሚደግፋቸው ላይሆን ስለሚችል 50-50 ነው የወሰድነው። ስለዚህ አለምነህ መኮንን ላጮ ከብአዴን ማዕከላዊ ኮሚቴ ይሰናበታል የሚል 50% አለ ማለት ነው። ሄላዊ ዮሴፍ 50% ከብአዴን ማዕከላዊ ይሰናበታል ተብሎ ይጠበቃል። ታደሰ እንግዲህ ታደሰ ጥንቅሹ፣ ያው ታደሰ ጥንቅሹ ታውቃላችሁ። ታደሰም ከብአዴን ይሰናበታል ተብሎ ይጠበቃል። ስለዚህ ይሄ እነዚህ ሶስቱ ይሰናበታሉ ተብሎ ይጠበቃል። እነዚህ ሶስቱ በአዲሱ ኦህዴዶች በአዲሱ ብአዴኖች ጠንከር ያለ እርምጃ እነሱ ላይ ለመጀመሪያ ለመውሰድ እንግዲህ ዝግጅታቸውን ጨርሰዋል። ሊቀ ወያኔ ነገ ዛሬ የሚያደርገው ነገር አይታወቅም። መሳሪያ የያዘ ቡድን አለ። ሁለት መንግስት ነው ያለው። አንደኛው ጨለማ መንግስት መሳሪያ የያዘ ሊቄስታ ወያኔ አለ። አንደኛው የዶክተር ቡድን ነው። እኔ የማውቀው ይሄንን ነው እንጂ የቄሮ መንግስት ምናምን እንደዚህ የሚባል የተረት ተረት እኔ አላውቅም። እኔ የማውቀው ትክክለኛው መሳሪያ የያዘው ራሱ መንግስት ነው። እንትን ሶስት መንግስት ነበር። አብዲ ኢሌ በኩል ያለው መንግስቱ ጠፋ። አሁን ያለው ሁለት መንግስት ሆኗል። ሶስት መንግስት ነበሩ። የአብዲ ኢሌ አንድ መንግስት ነበር። ዶክተር አብይ አንድ መንግስት፣ ሊቄስታን ወያኔ አንድ መንግስት፣ ሶስት መንግስት ነበር። አንደኛው መንግስት ጠፋ። ሁለት ናቸው ያሉት። ሁለቱ ነው የቀሩት። ሁለቱ እንግዲህ አንደኛው መሳሪያ ይዟል። እነዚህ ሶስቱን እንግዲህ ሄላዊ ዮሴፍ፣ ታደሰ ካሳን፣ ታደሰ ጥንቅሹን፣ አለምነህ መኮንንን እነዚህ ከስልጣን ላለመውረድ ይታገልላቸዋል እስከ መጨረሻው የሚል እምነት የሆነ መረጃ ስለደረሰ 50 50-50 ነው ያዝነው ማለት ነው።
50-50። ስለዚህ ብአዴኖች አሁን ድሮ የተገፉት አሉ። ድሮ የተገፉትን እየመለሰ ነው ያለው። ድሮ የተገፉት ደግሞ አሉ። እንዴት አሉት? የትግራይ የበላይነት አለ ያሉት እያንዳንዱ በወርንጦ ከብአዴን ላይ ማለት ከብአዴን ላይ የትግራይ የበላይነት አለ ብሎ ብአዴን ላይ ማለት የተናገሩት በወረንጦ እየተለቀሙ ከብአዴን ማዕከላዊ ኮሚቴ ብቻ ሳይሆን ከብአዴን አባልነት ሁላ የተባረሩት ሁሉ አዲሱ ብአዴን አሁን ጥሪ አድርጎላቸዋል። እንኳን ደስ አላችሁ። ደስ ያለኝ እንኳን ደስ አላችሁ። ለነዚህ ሁሉ በወረንጦ እየተለቀሙ የተባረሩት የትግራይ የበላይነት አለ ብሎ ማለት ነው ብሎ የተናገሩት አሁን በፍቅር ማለት ነው። እነዚህ ሰዎችን ኑ ወደ ስራ ተመለሱ፣ ወደ ብአዴን ማዕከላዊ ኮሚቴነት ወደ ቦታችሁ መመለስ አለባችሁ፣ ጥሪ ደርሷቸዋል። ስለዚህ አማራው ተነስ፣ አማራ ህዝብ ሆይ፣ እዚህ ላይ የምናገረው የአማራ ህዝብ ሆይ አንድና አንድ ምርጫ ነው ያለ። አሁንም ምርጫ መንድል ምንም ምርጫ የለም። ያለ አንድ ምርጫ ነው ያለ አንድ ምርጫ። ሁለት አማራ ሁነህ አይደለም መቆም ያለብህ። ስትፈጠር ኢትዮጵያዊ አማራ አማራ አገር ለመገንጠል አይደለም አማራ አንድ ላይ መቆም ያለበት። አማራ አንድ ላይ ቢቆም መቼም ቢሆን አገር ሊገነጥል የሚያስብበት ደቂቃ የሚያስብበት ሰዓት የለው። ስለዚህ የአማራ ህዝብ ሆይ አንድና አንድ ምንም ምርጫ የለህም። ከሌላው ጋር መገዳደር አለብህ። አንተ ብቻ ነህ መሀል ላይ ቀረው። ነገሮችን አስተውል። እኔ የ84 ብሔረሰብ እስከሆንኩ ድረስ ለማንኛውም ሰው እኩል ነው የምነግርህ። ምንም ለኔ አጠገብ ሁላችሁም ለኔ እኩል ናችሁ። ጥቃትም ሲደርስባችሁ ያለውን ነገር ሁላችሁንም እኩል አድርጌ ነግሬያችሁ ነው አልፎ ማናችሁም ላይ ጥቃትም ሲመጣ አሁን ለምሳሌ በቀደም ባለፈው ማለት ኦሮሞ ላይ ጥቃት ሲመጣ ስንት ሲያለ እንዳለ ኦሮሞ በሻሸመኔው እንደዛው ጅምላ ሲሰደብ no ብዬ ለመጀመሪያ የምሟገትለት እኔ ነኝ የ84ቱ ብሔረሰብ ስለሆነ። ዛሬ ደግሞ እነግርሃለሁ። አሁንም የአማራ ህዝብ ሆይ እኔ ስለ 84 ብሔረሰብ ሲሆን አሁን ማድረግ ያለብህ አንድ ምርጫ ነው። ምርጫ ወደ ግራይ ወደ ቀኝ ቀየለ እዛ ጋር ተደራጅቶብሃል፣ እዚህ ጋር ተደራጅቶብሃል። አሁን ሳትወድ በግድ በአማራነት በኢትዮጵያ አማራነት የምትቆምበት ሰዓት አንድ ብላውን ነው። መበታተን ለአማራ ህዝብ ትርጉም የለው። መበታተን ጉልበት ማሳጣት ነው። አማራነትን ጉልበት ማሳጣት ነው። አማራነትን ጉልበት ማሳጣት። ስለዚህ አማራ እንደ አማራ እንደ ድሮ ማለት እንደ ድሮ ጀግንነቱ መቀጠል አለበት። አዎ ከዚህ በኋላ እድሜ ልኬን የዘርዘሬ እንዳልተካ እየጠፋው መኖር የለብኝም ብለህ ታምናለህ? አዎ እርግጠኛ ነኝ። ውስጣችሁ እርግጠኛ ነኝ። እኔ መጥፋት የሚፈልግ ሰው ያለ ይመስለኛል። ስለዚህ አዎ ብለህ ያስልክ ነው ልብ ውስጥ አለ። ትክክል። መኖር እንፈልጋለን፣ መቀጠል እንፈልጋለን። ስለዚህ ምን ሆነ አንድ አማራ ሆነ መነቋቆሩን መባታተኑን ማንኛውም ነገር አይጠቅምም ለአማራ። መጀመሪያ አንድ ላይ ሆነ ጉልበት ሰብስበ ሌላውን በግራ ላይ ተደራጀውን በቀኝ ላይ ተደራጀውን አንዱ ነህ በኢትዮጵያዊነትም እንዳሳትለቅ አንዱ ነህ የምትቆምበት ሰዓት ጊዜው አሁን ፈታኝ ሰዓት ላይ ስለሆነ ብዙ ነገሮች ስላየን በጣም ብዙ ነገሮች ፈታኝ ነገሮች አይተናል። ስለዚህ ፈለገ ተአምር ቢሆን አሁን ይኸውልህ የምትበታተንበት ምን የምትልበት ሰዓት አይደለም። የምትበታተንበት ሰዓት አንድ ላይ ቆመ መጀመሪያ ቤት ስቃጠል አንድ መናገር ስላለብኝ ነው። ይቅርታ እዚህ ጋር ይሄ ከኔ ጋር አይሄድም፣ ግን ግዴታ መናገር ስላለብኝ ነው። ህልውና ስለሆነ እኔ ከኔ ጋር አይሄድም። እኔ ኢትዮጵያ አንድነት ነኝ፣ ግን እዚህ ጋር እውነትን ተናግሬ መሄድ ስላለብኝ ነው። ስለዚህ ይህችን ቃላት አትያዙብኝ፣ ይቅርታ። የአማራ ህዝብ ሆይ ግዴታ ህልውና ስለሆነ ነው። እኔ ቤቴ ላይ እየተቃጠለ ቤቴን ነው ማጥፋት አለብኝ። ስለዚህ ቤት ላይ የመጣ እሳት አለ። በአማራነት መቆም ግዴታ ያለብህ ሰዓት ነው።
እውነቱን እናገር ስለ እኔ ኢትዮጵያዊነት ነው ለእኔ ማለት ዘር ምናምን ባሳቶም ማለት ሁላችሁም አንድ ላይ አይቻችሁ ለአንድ ቀን እንኳን አይቻችሁ ብሞት እኔ በቃ ደስ አይልም። የመጨረሻ ህልሞያችን እኔ እውነቴ ነው የምልህ፣ በአሁኑ ሰዓት እንደው ለህፃናቶች ወረንዳ ላሉት ምናምን የሆነ ነገር አደርጋለሁ ብዬ ረጅም እድሜ እኔ ህልሜን ሁላ ትቼዋለሁ። እግዚአብሔር ህልሜ ሁላ ለምን እንደማልደርስም አውቀዋለሁ፣ እንደምሞትም አውቀዋለሁ። እንደማልደርስ እንደማልሞት ለምን ረጅም ህልሜ ያልመኛለሁ? ለምን የህፃናቶች ለነሱ እየተመኘው እኖራለሁ? አልደርስም። በቃ የማልደርስ ከሆነ ታውቀዋለህ፣ እኔ ልቤን አውቀዋለሁ፣ አልደርስም። ስለዚህ አንድ ነገር እመኝላቸዋለሁ። በቃ እንደ አማራ እንደ አማራነት እንዳጠፋ አንድ ቀን እንኳን ሳይሆን ሁላችሁም ማለት ቤታችሁ ውስጥ የተቀጣጠለ እሳት አለ። ቤት ውስጥ አጥፋው እሳትን። ቤት ውስጥ የተቀጣጠለ እሳት ቤት ውስጥ አጥፍተህ ጎረቤት ትሄዳለህ። አየህ፣ ይሄ ቃላት ከኔ ያውም አይጠበቅም፣ መናገር የለብኝም። እኔ ይኸውልህ ሁላችሁም ኢትዮጵያኖች አንድ ላይ ቆማችሁ አንድ ቀን አይቻችሁ በሞት ደስታዬን አልችልም። አንድ ቀን ለእኔ አንድ ቀን በቃ ደስታዬ ነች። ይሄ ነው ፍላጎት፣ ሌላ ፍላጎት የለኝም። ግን ጊዜው ስለሆነ ምንም የምታደርገው ነገር የለም። ቤት ውስጥ የተቀጣጠለውን እሳት ማጥፋት ስላለብህ ምን ማድረግ አለብህ? ቤት ውስጥ ያለውን እሳት አጥፍተህ ነው ወደ ጎረቤት መሄድ አለብህ። ስለዚህ እንደ አማራነት ዊህ live ላይ ነው ያለሁት፣ live ላይ ነው ያለሁት። እሺ Live ላይ ነው ያለሁት፣ Live ላይ ነው ያለሁት።
Hello. ጥሌ።
እባክህ Okay።
እሺ አባቴ።
ስለዚህ ወገኖቼ እባካችሁ እባካችሁ አማራ እንደ አማራነት እየተከታተልክ ባንዳው ከማዕከል ላይ ያለው ሲያስገድልህ ብቻ ሳይሆን ሲያስጠፋ አንተን እያሳደደ ያንተ ጠላት የሆነ ባንዳ እሱን ነው መጀመሪያ መቀንደሽ ያለብህ። ምንም ነገር ሄደ በቃ ርህራሄ ያስፈልግ። አንተን ሲያሳድድ አንተን ሲያስገድል የነበረ እንደነ አለምነህ መኮንን፣ እንደነ ታደሰ ጥንቅሹ አይነት፣ እንደነ ሄላዊ ዮሴፍ አይነት ያየውን የማያዳግም እርምጃ ስትወስድ ብቻ ነው። ለዛ ደግሞ መቀንደሽ እንኳን ባችል ጉልበት ስጠው። ለማን? ለአዲሱ ብአዴን ጉልበት ትንሽ ስጠው። አሁን ግዴታ እኮ ጉልበት መስጠት ማለት ትንሽም ቢሆን ግዴታ ያስፈልጋል። አሁን ለምሳሌ አብዛኞቻችሁ አብን ነው የምትደግፉት። እኛ እንለካቸዋለን። እኛ ደህንነቶች በጣም ብዙ ሰው ብዙ ጊዜ ይለካሉ። አብን ነው የምትደግፉት። አሁን አብንም እየደገፋችሁ ብአዴንን ትንሽ የለውጡን አካል ብአዴን ካንተ ላይ ባንዳውን ከጫንቃላ እንዲያወርድ ትንሽ ደግፉት። አዲሱን የለውጡን ኃይል ብአዴን ትንሽ አለውልህ ጉልበት ስጡት። ጉልበት የምሰጡት እንዴት ነው? ባንዳዎቹን ጥረጉልን። ግፊት በስብሰባ ላይ ማንኛውም ላይ ለውጥ እንፈልጋለን። እኛ የድሮ የነቀዙ ሽማግሌዎች ጫንቃችን ላይ እንዲቀመጡ አንፈልግም ብላችሁ ጫና ማድረግ፣ አዲሱ የለውጥ ኃይል ብአዴን ላይ ጫና ማድረግ፣ ስብሰባ ላይ በተገናኘ ቁጥር ይሄን ነገር ጫና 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 ማድረግ፣ ከዛ በኋላ ይነሳል ማለት ነው። ጫና የምታደርገው የግድ ህዝባዊ አመፅ አይደለም። ስብሰባ ላይ ባገኘ ቁጥር ሁሉ መናገርና ጫና መፍጠር። እኛ ከዚህ በኋላ ባረጁ ሽማግሌዎች መገዛት አንፈልግም። ተገለናል። ማንኛውም ነገር ስቃይ መከራችን አይተናል፣ ተሰደናል። ሁሉ ነገር ጫና መፍጠር፣ ጫና መፍጠር የግዴታ ወጥተህ ጎማ ማቃጠል፣ የግዴታ ወጥተህ መኪና ማቃጠል አያስፈልግም። ስብሰባ ላይ በሄድኩላ ስለነዚህ ሰዎች ጥላሸት መቀባት፣ በቃ አንፈልጋችሁም። ማን አባቱ ያቆማል? አንተ አንድ እኮ ነህ፣ አንድ ከሆንክ ገባ፣ አንድ ከሆንክ ማን አባቱ ያቆማል? ይሄ ስለሆነ ማለት ስለዚህ ወገኖቼ እባካችሁ እባካችሁ የአማራ ህዝብ ሆይ አሁን የህልውና ጉዳይ ሆኖባቸዋል። የህልውና ጉዳይ ስለመጣ በአማራነት ግዴታ ቆመህ ማለት ኢትዮጵያዊነት ካንተ ላይ አይነገርም። ለአንተ የኢትዮጵያዊነት መንገድ ማለት ለቀባሪ ሞተ ረዳ ነው። በእውነት እውነቱን ለመናገር ከሆነ ለአማራ ህዝብ ኢትዮጵያዊነትን መናገር ማለት ለቀባሪው ሞተ ረዳ ይሆናል። ሌላ ነገር አለም። እርግጠኛ ሁኜ በጣም በእርግጠኝነት ሁኜ 100% ሁኜ የምናገር አማራ ሆኖ እገነጠላለሁ የሚል አማራ እኔ አይቼ አላቅም በተፈጥሮ። ስለዚህ ይሄ የአማራ ህዝብ ኢትዮጵያዊነቱ ውስጥ ውስጥ ደም ስር ውስጥ ያለ መሆኑን እስከተረዳና እስካወቀ ድረስ ግዴታውን ራሱ መከላከል አለበት። በጣም ብዙ አደጎች ስላሉ እኔ የምናገረው እንግዲህ ጨው ወይ ለራስ ጣፍጥ ሳይሆን አንተ ከ84ቱ ብሔረሰብ ከአንደኛው ብሔረሰብ በጣም ብዙ ጉዳት የደረሰብህ ስለአንተ ስለማቅ ይሄን መናገር ስላለብኝ ግዴታ መናገር ስላለብኝ ነው። ይሄንን ነው የምንለው። እንግዲህ ወገኖቼ እባካችሁ እባካችሁ ከቻላችሁ ከቻላችሁ ማለት ነው አንድ ላይ ቆማችሁ ቆማችሁ ማለት ነው የምትታገሉበትን ዘዴ ሁሉ መፍጠር ነው ያለባችሁ። ይሄንን ነው የምለው። በነገራችን ላይ አንድ ነገር፣ አንድ ውዥንብር አለ። ትላንትና ዲሲ ላይ አንድ እናት በእኔ ስም ጨረታ ተጫርታለች። እቺ ሴትዮ እኔ መጨረሻ ላይ ከቦታው ላይ ከዋናው ላይ አጣርቼ ስሰማ አዎ በእኔ ስም ጨረታ ገብታለች፣ ግን ጨረታውን አላሸነፈችም። እኔ live ከመግባቴ በፊት ነው የሰማሁት። የዲሲ ላይ ስብሰባ ላይ ግንቦት 7 ላይ በእኔ ስም ጨረታ ገብታ ነበር። ጨረታውን ያሸነፈው ሌላ አካል ነው ፎቶግራፉ። ግን እቺ ሴትዮ ፎቶግራፉን ተነስታ ምን ብላ በእኔ በውስጥ መስመር እስከነ text ቷ እስከነ ሁላ ልካልኛለች። ገባችሁ? እቺ ሴትዮ በእኔ ስም የተጫረተችው አንደኛ በመጀመሪያ ደረጃ እግዚአብሔር ያክብርልሽ። በመቀጠል አንድ ስህተት ተሰርቷል። እንደው ጨረታውን እንትን ሲነገር አንድ speaker ያዝከው ሰውዬ ስህተት ሰርተሃል። አንተ በአንተ የተነሳ ሁሉ ሰው መወቀስ የለበትም። አምናለሁ አምናለሁ። ስለዚህ አንተ በተሳሳትከው ስህተት ሌላ ሰው መወቀስ የለበትም። አንተ የኔን ስም ለመጥራት አንገሸገሽ ነውር ነው። ሺህ ጊዜ የፈለገ ተአምር ቢሆን ጠላትህን እንኳን እየሳክ ጥርስህን እያሳየ ትጠራለህ። አንተ ግን ምን ያክል እኔ እንደው ሚስትህን ነው የቀማሁት፣ የእናትህን ነው የገደልኩብህ፣ አባትህን ነው የገደልኩብህ፣ ግራ ሁላ ነው የገባኝ። ስለዚህ እንደዚህ አይደረግም። ልጅ አትሁን፣ አይዞ በርታ፣ ታገል። ለኢትዮጵያዊነት ነው የምትታገለው፣ በዘረኝነት አይደለም የቆምከው። ገባ? ኢትዮጵያዊነት ነው። ከኔ ጋር የወቅታዊ የሆነ ጸብ እንጂ ከኔ ጋር በርዕስነት አንገናኝም። ርዕስ የለንም። በምን ርዕስ ነው የምንገናኘው? ርዕስ አለ? እኔ እናንተ እኮ በርዕስነት ወይም ደግሞ በውርስ አይደለም የምንጋጨው አይደል? ወቅታዊ የሆነ አለመግባባት። አለመግባባት ደግሞ ማለት አንደኛ የራሳችሁ ስህተት ነው። ምንድነው ስህተታችሁ? ራሱ ግንቦት 7 አክቲቪስቶችን የሚቆጣጠር ራሱን የቻለ ግብረ ኃይል ማቋቋም ነበረበት። በሱ ስም አንድ ሰው ሲነግድና በሱ ስም ሲያጠፋ ገረ ግድ የላችሁም ሰዎች፣ በእኛ ስም አትነግዱ፣ ራሳችሁን ችላችሁ አድርጉ። የእኛም profile ብቻ አትጠቀሙ። ስድብ ሲጠብ ድርጅቱን የሚያስወቅሰው ይሄንን ነገር ነው ማድረግ ያለባችሁ። ገባ? ይሄ ነው መደረግ ያለበት። ሌሎቻችሁ ለምሳሌ በሚዲያም አታድርጉ ብሎ ግብረ ኃይል ማቋቋም፣ ለዚህ እኮ ትልቅ ብር አለው አይደለም? የሚያስቆምበት ብር አለው። ለዚህ ሁለት ሰው አንድ አውሮፓ ላይ መድባል፣ አንድ አሜሪካ ላይ መድባል። ይሄን የሚቆጣጠር አካል አለ ማለት። ከዛ በኋላ ነገሮች ወዳልተፈለገ አቅጣጫ መሄድ ማለት ትርጉም የለውም። እኔ ወጣት ነኝ በነገራችን ላይ እኔ በነካኝ ቁጥር ቢስማር ነው የምሆነው። ተተሶሸኝን የኔ ባህሪ ይለያል ከማንም ሰው፣ የኔ ይለያል ተፈጥሮዬ። እኔ ስተነክቼ 10 ጊዜ ልነካ ነው የሚመጣው። ምክንያቱም እኔ ተፈጥሮ የሰው ተፈጥሮ ይለያል። አንዴ ስትነካኝ አንተን አይደለም የምነካ፣ አንድ ግለሰብ አይደለም የምነካው። እኔ እንዳለ ጥፋቱ ላይ ነው ብዬ ስለማስብ ወደ ላይ ነው የምመጣልህ። ይሄንን ተገንዘብ፣ ይሄንን ነው የምላችሁ። ስለዚህ ልጅቷ አሸንፋ አይደለም፣ ልጅቷ በእኔ ጨረታ ስም ገባች፣ ጨረታውን ተሸነፈች፣ ፎቶግራፉን ይዛ ተነሳች። ይሄ ነው እውነተኛው። ስለዚህ ልጅቷ ብትሸነፍም ይኸውልህ ጨረታው ላይ ብትሸነፍም በእኔ ስም ገብታ ግን የኔን ስም መጥራት በጣም ሰቅጥጧል። አንተ እኔ ከኔ ጋር ይኸውልህ በአንተ የተነሳ ሌሎች መሰደብ የለባቸውም። ስለዚህ አንተ ጋር ውስጥ ላለው ይደብራል። ብዙ ጊዜ እንደዚያ ነገር አታርግ። እንደዚህ አንተ የማትፈልጋቸው ሰዎች ስማቸው ስትጠራ ከቻልክ በቃ በቅንነት ጥራ። ኢትዮጵያዊነት እንደው አንተ ትላንትና ስም የምጠራ ሰውዬ ከኔ በላይ ኢትዮጵያ ልትሆን አትችልም። መታምር ልትሆን አትችልም። ኢትዮጵያዊነትን የማታውቀውም ታሪክንም ገልብጠህ ስለማታውቀው ይሄንን ነው የምለው። Thank you so much። በዚሁ እንትን በሉት። እኔ እንደ እንትን እኔ ፌስቡክ ላይ እንደገባው እኔ እንዳለ አጠፋላችኋለሁ። እኔ በዛ ተነሳችሁ በጣም ብዙ ጭቅጭቅ እያየው ነው። በጣም ብዙ ስድብ አይነት እያየው ነው። እኔ እንዳለ የኢትዮጵያ ሕዝብን ስለማከብር እኔ delete አድርግላችኋለሁ። ከበተረፈ እኔ ለቀቅ አድርጉኝ። በቃ እኔ በቃ ግድ የላችሁ ወገኖች፣ እኔ ኢትዮጵያዊ እንጂ የእናንተ ጠላት አይደለሁም። እኔ ይህን ስል እየለመንኳችሁ እንዳይመስለኝ፣ ይቅርታ እየጠየቅኩ አይደለም። ይቅርታ መጠየቅ ያለብኝ እኔ ስለሆንኩ እየለመንኩም አይደለም።
ለህዝብ ብዬ ነው እንጂ እኔ ፊት ለፊት ላይ ነው የምነግራችሁ። መናገር ያለብኝ ፊት ለፊት እንጂ እኔ ውስጥ ላይ እንኳን የምናገር ልጅ አይደለም። ይሄን ታውቁኛላችሁ። Thank you so much። ሌላ ነገር አልፈልግም። እኔ አሁን live ልጨረስኩ እኔ እንዳለ አነሳዋለሁ። ስትሰዳደቡ የነበራችሁ ምናችሁ ሁሉንም ስለማቅ ማለት ነው። Thank you so much። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር ስል በውስጥ ውስጥ አሜን ማለት እንዳትረሳ። ይሄን ነው ሙስሊም ወገኖቻችን ነገ ማለት ነው ይኸውልህ ቆንጆ ኢድ እንዲሆንላችሁ እመኝላችኋለሁ። እንኳን ለአረፋ ኢደል በዓል አደረሳችሁ ወገኖቼ ሁላችሁንም። እንግዲህ እርግጠኛ ነኝ ነገ አረፋ ነው ተብዬ የተጠራሁበት ቦታ አለ። እዛ ከሄድኩኝ ነገ live ላልገባ እችላለሁ። እቺንም እየተረዳችሁልኝ እኔ ከሙስሊም ወገኖቼ ጋር ሆኜ አረፋ ላከብርላቸው ከነሱ ጋር ልሄድ እችላለሁና ቦታው ላይ ካልደረስኩኝ ነገ ላልገባ እችላለሁ ማለት ነው። እነሱን እጄ ከነሱ ጋር አክብሬ ምን ብዬ እንትን ማለት ስላለብኝ ማለት ነው። ይሄንን ነው የምላችሁ ሁላችሁ ማለት ነው። መላው የሙስሊም የኢትዮጵያ ሙስሊም እንትኖች እንኳን አደረሳችሁ። ይሄንን ነው የምላችሁ። Thank you so much። መልካም ቀን መልካም ምሽት እንላችሁ። ደህና ደሩ። ቻው በሉ።